እግዚአብሔርን ከፍ ልናደርግ ደግሞ እንዲህ ተገናኝተናል። ሃሌሉያ! እግዚአብሔር በመካከላችን ይከብራል። ኢየሱስ ጌታ ነው። ሃሌሉያ! ከፍ ሊል ሊደምቅ ሊገንን የተገባው ጌታ በመካከላችን አለ። ኢየሱስ ያድናል።
አሜን።
ደስ ብሏችሁ ነፃ እንደወጣ ሰው ሆናችሁ እግዚአብሔርን አመስግኑት። እግዚአብሔርን ከፍ አድርጉት። ሃሌሉያ! እናመሰግንሃለን፣ ከፍ እናደርግሃለን። አንተ ድንቅ ነህ፣ አንተ ኃያል ነህ፣ አንተ ገናና ነህ በሉት። ሃሌሉያ! ከዚህ የሚለቀቀውን ነገር ሳይሆን ከራሳችሁ ጀምሩ። ሃሌሉያ! እናመሰግንሃለን የኛ ጌታ ስምህ ይባረክ። ሃሌሉያ ኢየሱስ እናመሰግንሃለን፣ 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 እናመሰግንሃለን። የሰጠኸኝ ሰላም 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 ያልተሰማ ያልታየ በዓለም በዓለም መተኪያ የሌለው ማለቂያ የሌለው ካንተ ነው ከውዴ ሚፈልቀው ከሆዴ መተኪያ የሌለው ማለቂያ የሌለው ካንተ ነው ከውዴ ሚፈልቀው ከሆዴ። የሰጠኸኝ ሰላም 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 ያልተሰማ ያልታየ በዓለም በዓለም መተኪያ የሌለው ማለቂያ የሌለው ካንተ ነው ከውዴ ሚፈልቀው ከሆዴ መተኪያ የሌለው ማለቂያ የሌለው ካንተ ነው ከውዴ ሚፈልቀው ከሆዴ። በሞት ጥላ በእሳት ማለፍ ቢሆን መቀመጥ እረኛ ነህ እረኛዬ ውዴ ምል ጓደኛዬ አንተን ይዤ ምን ሆናለሁ? ሰላሜ ነህ ድምፅን ስሰማው አንተን ይዤ ምን ሆናለሁ? ሰላሜ ነህ ድምፅን ስሰማው በሞት ጥላ በእሳት ማለፍ ቢሆን መቀመጥ እረኛ ነህ እረኛዬ ውዴ ምል ጓደኛዬ አንተን ይዤ ምን ሆናለሁ? ሰላሜ ነህ ድምፅን ስሰማው አንተን ይዤ ምን ሆናለሁ? ሰላሜ ነህ ድምፅን ልሰማ። የሰጠኸኝ ሰላም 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 ያልተሰማ ያልታየ በዓለም በዓለም መተኪያ የሌለው ማለቂያ የሌለው ካንተ ነው ከውዴ ሚፈልቀው ከሆዴ መተኪያ የሌለው ማለቂያ የሌለው ካንተ ነው ከውዴ ሚፈልቀው ከሆዴ። በሞት ጥላ በእሳት ማለፍ ቢሆን መቀመጥ እረኛ ነህ እረኛዬ ውዴ ምል ጓደኛዬ አንተን ይዤ ምን ሆናለሁ? ሰላሜ ነህ ድምፅን ስሰማው አንተን ይዤ ምን ሆናለሁ? ሰላሙ ነህ ድምፅን ለሰማ።
አሜን።
ሰላም አለ ካንተ ጋር ሰላም አለኝ፣ ሰላም አለ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ ጋር ሰላም አለኝ፣ ሰላም አለ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ። በልዑል መጠጊያ እንደሚኖር ሰው ሁሉን በሚችለው እሸሸጋለሁ። በልዑል መጠጊያ እንደሚኖር ሰው ሁሉን በሚችለው እሸሸጋለሁ። አምላክ ጥላ ውስጥ ምን እሆናለሁ? አምላክ ጥላ ስር ምን ያገኘኛል? አምላክ ጥላ ውስጥ መታመኛዬ፣ አምላክ ጥላ ውስጥ ሰላም ደስታዬ፣ አምላክ ጥላ ውስጥ ምን እሆናለሁ? አባቴ ጥላ ውስጥ ምን ያሰጋኛል? አምላክ ጥላ ውስጥ መታመኛዬ፣ አምላክ ጥላ ውስጥ ሰላም ደስታዬ። እስቲ ሰላም አለኝ በሉ። ሰላም አለኝ ካንተ ጋር ሰላም አለኝ። ተናገሩት። ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ኢየሱስ ለዘላለም ጌታ ነው። ቁስ እንደሚሰጥሽ ሰላም አይደለም። ስኬት ብለን በምድራዊው ነገር የመዘናቸው የቆጠርናቸው ነገሮች እንደሚሰጡን አይነት ሰላም አይደለም፣ ደስታ አይደለም። ኢየሱስ ለዘላለም ጌታ ነው። ኢየሱስ ካለሽ ሃሌሉያ የሰላሙ ባለቤት አለሽ። ሁል ጊዜ በሱ መደሰት፣ ሁል ጊዜ በሱ ደስታ ውስጥ መሆን ይቻላል። በሞት ጥላ በእሳት ማለፍ ቢሆን መቀመጥ፣ እረኛ ነህ እረኛዬ፣ ውዴ ምልህ ጓደኛዬ፣ አንተን ይዤ ምን ሆናለሁ? ሰላሜ ነህ ድምፅን ልሰማ፣ አንተን ይዤ ምን ሆናለሁ? ሰላሜ ነህ ድምፅን ልሰማ። ሃሌሉያ ሃሌሉያ። እጆቻችሁን ከፍ አድርጉና እስቲ ወደ ጌታ ትመሙ። ኢየሱስ ለዘላለም ጌታ ነው። ሹመት ሆኖልኝ ነው ከዓለም የተወሰነ፣ ማንም የማይቀያየረው ከላይ የሆነ ልጄ ነው ብሎኛል። ምን ልበል ይህ ማዕረጌ ነው። ውስጤን መደነቅ ሞልቶታል ለኔ በሆነው። እኔማ ይገርመኛል ሳስበው ይደንቀኛል። እኔማ ይገርመኛል ሳስበው ይደንቀኛል። ቆጠርከኝ እንደ ባለማዕረግ ሳለፋ ምንም ሳላደርግ ምረት በዝቶልኝ በላይ አንተ ደግ እኮ ነህ ጌታዬ። ልናገር እኔስ ቸርነት አላውቅም ክፉ መሆን። እኔማ ይገርመኛል ሳስበው ይደንቀኛል። እስቲ በእግዚአብሔር የተደነቀ እኔማ ይገርመኛል ሁልጊዜ ይደንቀኛል። በህልሜ በውኔ አስቤ የማላውቀው ብዙ አድርገህልኛል ያልጠበቅኩትን። ልዘምር በገናዬን ላንሳ ቅኔ ልደርድር ግሩምና ድንቅ የሆነውን ስራን ልናገር። እኔማ ይገርመኛል ሳስበው ይደንቀኛል። እኔማ ይገርመኛል ሁልጊዜ ይደንቀኛል። እስቲ ለጌታ እልልታ ጭብጨባ፣ ሃሌሉያ። ኦ ላራኒያዜ ላክራላባዲናማስ የእግዚአብሔር ስም የተባረከ ይሁን። ሃሌሉያ ሃሌሉያ። እልል እያላችሁ እያጨበጨባችሁ ሃሌሉያ። አሃ ይሁንለት ብዙ ክብር፣ ብዙ እልልታ፣ ብዙ እልልታ። ሃሌሉያ። ምስጋናውን ጨምሬ ጨምሬ ላብዛ ለጌታዬ፣ እልልታውን ጨምሬ ጨምሬ ላብዛ ለጌታዬ፣ ምስጋናውን ጨምሬ ጨምሬ ላብዛ ለጌታዬ፣ እልልታውን ጨምሬ ጨምሬ ላብዛ ለጌታዬ፣ ምስጋናውን ጨምሬ ጨምሬ ላብዛ ለጌታዬ፣ እልልታውን ጨምሬ ጨምሬ ላብዛ ለጌታዬ፣ ላብዛ ለጌታዬ፣ ምስጋናውን ይዤ ላብዛ ለውድዬ፣ እልልታውን ይዤ ላብዛ ለጌታዬ፣ ምስጋናውን ይዤ ላብዛ ለውድዬ፣ እልልታውን ይዤ ምስጋናውን ይዤ እልልታውን ይዤ ምስጋናውን ይዤ ላብዛ ለጌታዬ፣ መጣው ለውድዬ እልልታውን ይዤ፣ መጣው ለአባቴ ጭብጨባውን ይዤ እልልታውን ይዤ እልልታውን ይዤ ምስጋናውን ይዤ እልልታውን ይዤ ምስጋናውን ጨምሬ ጨምሬ ላብዛ ለጌታዬ፣ እልልታውን ጨምሬ ጨምሬ ላብዛ ለጌታዬ፣ ጭብጨባውን ጨምሬ ጨምሬ ላብዛ ለጌታዬ፣ እልልታውን ጨምሬ ጨምሬ ላብዛ። የታል እልልታ? ምስጋናውን ይዤ መጣው ለጌታዬ፣ እልልታውን ይዤ ላብዛ ለውድዬ፣ እልልታውን ይዤ መጣው ለጌታዬ፣ ምስጋናውን ይዤ መጣው ለጌታዬ፣ መጣው ለጌታዬ። አባባ ስም ይባረክ፣ ስም ይባረክ። እልልልልልልልልል ሃሌሉያ። አሜን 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 አሜን።
ይሆን፣ ብዙ እልልታ ላንተ ይሆን የኔ ጌታ እልልታ። ሃሌሉያ! እሰይ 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 እሰይ! ሃሌሉያ! የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እስቲ የልቤ አምላክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። በውኑ ለእግዚአብሔር የሚሳነው አለ ወይ? ለስጋ ለባሽ አምላክ የሚያቅተው አለ ወይ? በውኑ ለእግዚአብሔር የሚሳነው አለ ወይ? ለስጋ ለባሽ አምላክ የሚያቅተው አለ ወይ? ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና። እሱ ተማመነ፣ እሱ ተማመነ፣ እሱ ተማመነ። በእግዚአብሔር የተማመነ ሰው ይዘምር። ሃሌሉያ! እሱ ተማመነ፣ አሜን አሜን። እሱ ተማመነ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና። እሱ ተማመነ፣ ኦ እሱ ተማመነ፣ እሱ ተማመነ። አሜን አሜን። እሱ ተማመነ። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት። በጎ ስጦታ ፍጹም በረከት አንተው ነህና የብርሃናት እልልታ። አመልከዋለሁ፣ አመልከዋለሁ፣ እልል እላለሁ፣ እልል እላለሁ፣ አመልከዋለሁ፣ አመልከዋለሁ፣ አሸበሽባለሁ፣ እኔ እልል እላለሁ፣ አመልከዋለሁ፣ አመልከዋለሁ። በውሃ ላይ የተረማመደ፣ የተረማመደ፣ ለሚፈሩ እምነትን አስለመደ፣ እምነትን አስለመደ። በውሃ ላይ የተረማመደ፣ የተረማመደ፣ ለሚፈሩ እምነትን አስለመደ፣ እምነትን አስለመደ። ማዕበሉ ወጀቡ የሚታዘዙለት ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? ማዕበል ወጀብ የሚታዘዝለት። ሃሌሉያ! ማዕበሉ ወጀቡ የሚታዘዝለት ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ። በጎ ስጦታ፣ በጎ ስጦታ ፍጹም በረከት አንተው ነህና የብርሃናት አምላክ። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አመልክሃለሁ፣ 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 እልል እላለሁ፣ አጨበጭባለሁ፣ ምስጋናን ሰዋለሁ። እኔ ዝም አልልም፣ እኔ ዝም አልልም። ሃሌሉያ! አሜን። ስደክም ጉልበቴ ስበረታም ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋኑ። ስደክም ጉልበቴ ስበረታም ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ብቻ ነህ፣ አንተ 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 ብቻ ነህ። ሲደክም ጉልበቴ ስበረታ ክብሬ፣ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋኑ። በማለዳ ጭብጨባ በሌሊትም ዝማሬ፣ ሁኔታ ያለው አንተ ነህ እስከ ዛሬ። በማለዳ እልልታ በሌሊትም ሁኔታ አንተ ነህ። ጭብጨባችሁ እስኪ። አንተ ብቻ ነህ፣ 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 አንተ ብቻ ነህ። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔ ኢየሱስን አግኝቼ ውስጤ እርፍ ብሏል፣ ልቤም ተረጋግቷል። አይታየኝም ሌላ ሌላ፣ አይታየኝም፣ አይታየኝም ሌላ ሌላ፣ አይታየኝም፣ አያምርብኝም ሌላ ሌላ፣ አያምርብኝም፣ አይሆንልኝም ሌላ ሌላ አይሆንል። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። በሉት እስኪ። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ። ልዩ ነው ሰላሜ፣ ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ። ኢየሱስ ሲገባ ከቤቴ አማረች ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ። አባቴ ሲገባ ከቤቴ ሰከነች ሕይወቴ። እልልታ። ልዩ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ። ማለዳ ስነሳ ደስታዬ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ ጌታ ነው ለእኔስ በረከቴ። ማለዳ ስነሳ ደስታዬ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ ኢየሱስ ነው ለእኔስ። እልልታ ጭብጨባ። ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው እረፍቴ፣ ልዩ ነው፣ ልዩ ነው ሰላሜ። እልልታ ጭብጨባ። ሃሌሉያ። አሜን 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 አሜን። እልልታ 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 ጭብጨባ ብቻ። ሃሌሉያ። አላረክም ብዬ አላማርርህም፣ ደሞ በሁኔታ ምስጋና አላቆመ። ዘምርልሃለሁ ሁሌ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። አላረክም ብዬ አላማርርህም፣ ደሞ በሁኔታ ምስጋና አላቆመም። ጨምርልሃለሁ ሁሌ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። ቢሞላ ደሞ ባይሞላ፣ ቢሳካ ባይሳካ፣ ኧረ እኔ አላቆምም እልልታ፣ ኧረ እኔ አላቆምም ጭብጨባ። ደመናው ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም እልልታ፣ ኧረ እኔ አላቆምም ጭብጨባ። ምስጋና ዝማሬ አላቆም እልልታ፣ ምስጋና ጭብጨባ አላቆም እልልታ፣ ምስጋና ዝማሬ አላቆም እልልታ፣ ምስጋና ዝማሬ።
እቀኝልሃለሁ የሕይወቴ ጌታ፣ ኧረ አልሆነም ብዬ አላቆም እልልታ፣ ደግሞ ጠዋት ማታ አላቆም ጭብጨባ፣ ዘምርልሃለሁ ሁሌ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። ቢሞላ ደግሞ ባይሞላ፣ ቢሳካ ባይሳካ፣ ኧረ እኔ አላቆምም ጭብጨባ፣ ኧረ እኔ አላቆምም እልልታ። ደመናው ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም እልልታ፣ ኧረ እኔ አላቆምም ጭብጨባ፣ ምስጋና ዝማሬ አላቆም እልልታ፣ ምስጋና ዝማሬ። የታል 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 እልልታ? ምስጋና ዝማሬ አላቆም እልልታ። ቤታችሁ ላይ የእልልታ ድምፅ፣ የእልልታ ድምፅ፣ የእልልታ ድምፅ። ሃሌሉያ! በጻድቃን ድንኳን የእልልታ ድምፅ ይሰማል። በጻድቃን ድንኳን የምስጋና የእልልታ ድምፅ፣ የጩኸት የእልልታ ድምፅ፣ የምስጋና ድምፅ። ቤታችሁ ላይ የከበበው ደመና፣ የከበበው ጨለማ የምትገፉበት የእግዚአብሔር ሃሌሉያ ብርቱ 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 መዋጊያ እልልታ ይባላል። እልልልልልልልልልልልልል። ቤቴ ላይ የእልልታ ድምፅ ነው የሚሰማው። የቁዘማ ድምፅ አይሰማም። የሐዘን ድምፅ አይሰማም። የማጉረምረም ድምፅ አይሰማም። የጭንቀት ድምፅ አይሰማም። የእልልታ ድምፅ፣ የእልልታ ድምፅ፣ የእልልታ ድምፅ። ሃሌሉያ! አሜን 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 አሜን። ዮሴፍ ትንሹ የፍሬ ዛፍ ቀስተኞች ቢያገኙት ቢነደፍ እንዳይወድቅ እንዳይጠፋ ብሏልና ቀስቱ ቆሞ ቀረ እንደጸና። ምንም ቢፈተን መንገሱ አልቀረም፣ ለወንድሞቹ ሁሉ መጠጊያቸው ሆነ። ምንም ቢፈተን መንገሱ አልቀረም፣ ለወንድሞቹ መጠጊያቸው ሆነ። ቃል ያለው እሱ አይወድቅም፣ ኪዳን ያለው እሱ አይወድቅም፣ ወንጌል ያለው ሕይወት ያለው ቃል ያለው ኪዳን ያለው እሱ አይወድቅም። ተስፋ ያለው ወንጌል ያለው ቃል ያለው ድምፅ ያለው እሱ አይወድቅም፣ እሱ አይወድቅም፣ እሱ አይወድቅም፣ እሱ አይወድቅም፣ እሱ አይወድቅም። ቃል ያለው ኪዳን ያለው ወንጌል ያለው ራሱ ያለው ቃል ያለው ኪዳን ያለው እሱ አይወድቅም። ተስፋ ያለው ተስፋ ያለው ሃሌሉያ። እስቲ እልልታ እልልታ ብቻ ሃሌሉያ። መፈታት እየሆነ ነው። ኢየሱስ ጌታ ነው። መለቀቅ እየሆነ ነው። ሃሌሉያ። የእግዚአብሔር መንፈስ አልፎ እየፈታ ነው። ኢየሱስ ያድናል። ያው የከበደብሽን ቀንበር እየሰበረው ነው። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ብዙዎችን ነፃ እያወጣ ነው። ኢየሱስ ያድናል። ሃሌሉያ። ጳውሎስና ሲላስ በእስር ቤት ሆነው ሲዘምሩ የወህኒው መሰረት ተናወጠ፣ እጆቻቸው ላይ ያለው ሰንሰለት ወደቀ ይላል። ኢየሱስ ያድናል። እንዲሁ ሰንሰለት የሚወድቅላቸው መንፈሳዊ ዓለም ላይ የታሰሩ ሰዎች እየተፈቱ ነው። ሃሌሉያ። እየተለቀቁ ነው። ሃሌሉያ። እየተለቀቁ ነው። ሃሌሉያ። በምስጋና ውስጥ ድል አለ። በምስጋና ውስጥ ድል አለ። በምስጋና በእልልታ ውስጥ በዝማሬ ውስጥ ድል አለ። ሃሌሉያ። ምስጋናን የሚሰዋ እሱ ያከብረኛል። ማዳኔን የማሳይበት መንገድ በዚያ አለ። ኢየሱስ ያድናል። ይኸውልሽ አትቆዝሚ፣ ኢየሱስ ለዘላለም ያድናል። ሃሌሉያ! ስንት ሰው ነፃነት ተሰምቶታል? ኢየሱስ ያድናል። ሃሌሉያ! አሁንም እንቀጥላለን። ዝማሬ፣ እልልታ። ላይ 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 ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም፣ አያስፈራው ክረምት በጋ። ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም፣ አያስፈራው ክረምት በጋ። መቼ ሰጋ ልቤ አልደነገጠ፣ የአባቶች አምላክ መች ተለወጠ። ኪዳኑ ጽኑ አይታጠፍም እኮ እንደ ልማዴ አልኩኝ እርፍ። መቼ ሰጋ ልቤ አልደነገጠ፣ የአባቶች አምላክ መች ተለወጠ። ኪዳኑ ጽኑ አይታጠፍም እኮ እንደ ልማዴ አልኩኝ እርፍም፣ እንደ ልማዴ አልኩኝ እርፍ፣ እንደ ልማዴ አልኩኝ እርፍ። ሃሌሉያ! ስሙኝ፣ ኢየሱስ ያድናል። ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም፣ አያስፈራው ክረምት በጋ። መቼ ሰጋ ልቤ አልደነገጠም፣ የአባቶች አምላክ መች ተለወጠ። ኪዳኑ ጽኑ አይታጠፍም እኮ እንደ ልማዴ አልኩኝ እርፍ፣ እንደ ልማዴ አልኩኝ እርፍ፣ እንደ ልማዴ እኔ አልኩኝ እርፍ፣ እንደ ልማዴ አልኩኝ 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 እንደ ልማዴ አልኩኝ እርፍ፣ እንደ ልማዴ አልኩኝ። ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም፣ አያስፈራው ክረምት በጋ። ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም፣ አያስፈራው ክረምት በጋ። መቼ ፈራ ልቤ አልደነገጠ፣ የአባቶች አምላክ መች ተለወጠ። ኪዳኑ ጽኑ አይታጠፍም እኮ እንደ ልማዴ አልኩኝ እርፍ፣ እንደ ልማዴ አልኩኝ እርፍ፣ እንደ ልማዴ። በማለዳ በምሽቱም እዘምራለው በቸርነቱ፣ በአንደበቴ ሞልቷል ምስጋና በሕይወት መኖሬ በሱ ነውና። በማለዳ በምሽቱም እዘምራለው በቸርነቱ፣ ካንደበቴ ሞልቷል ምስጋና በሕይወት መኖሬ ከሱ ነውና። አላልፈውም ብዬ ደምደሜ ነበረ፣ የሞቱንም አዋጅ ጌታ ሰባበረ። ታምር ሰርቶለኛል የማወራው አለኝ። መዘመር አይደክመ፣ መዘመር አይደክመ፣ መባረክ አይደክመው፣ መዘመር አይደክመ፣ መባረክ አይደክመው፣ መዘመር አይደክመ፣ መባረክ አይደክመው ሃሌሉያ! አሜን አሜን አሜን። አላልፈውም ብዬ ደምድሜ ነበረ፣ የሞቱንም አዋጅ ጌታ ሰባበረ። ታምር ሰርቶለኛል የማወራው አለ። መባረክ አይደክመው፣ መዘመር አይደክመኝ፣ መባረክ አይደክመው፣ መዘመር አይደክመኝ፣ መባረክ አይደክመው፣ መዘመር መባረክ አይደክመው ኧረ እኔ አልቻልኩም እኔ ስለ ኢየሱስ ዝም ማለት፣ ኧረ እኔ አልቻልኩም ለዘላለም ያድናል። አላልፈውም ብዬ ደምድሜ ነበረ፣ የሞቱንም አዋጅ ጌታ ሰባበረ። ታምር ሰርቶልኛል የማወራው አለኝ። መባረክ አይደክመው መዘመር አይደክመኝ፣ መባረክ አይደክመው መዘመር አይደክመኝ። አላልፈውም ብዬ ደምድሜ ነበረ፣ የሞቱንም አዋጅ ጌታ ሰባበረ። ታምር ሰርቶልኛል የማወራው አለኝ። መባረክ አይደክመው መዘመር አይደክመኝ፣ መባረክ አይደክመው መዘመር አይደክመኝ፣ መባረክ አይደክመው መዘመር አይደክመኝ። እልልታ፣ ጭብጨባ፣ ሃሌሉያ! ከፍ ያለ ክብር ለናዝሬቱ ለኢየሱስ ይሁንለት የምትሉ ሃሌሉያ! ተባረኩ። ኢየሱስ ያድናል።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የትንሣኤው ኃይል ይህንን አድርጓል። ክብር ለጌታ ይሁን። የትንሣኤው ኃይል ይህንን አድርጓል። ክብር ለኢየሱስ ይሁን። እኔና እናንተን እንደ ሰባ አንበሳ ያዘለለን የትንሣኤው ኃይል ነው። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ስለ ወንድማችን አሹዬና ሚኪን ጌታን እንባርካለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዘመናቸው ላይ ጌታ ነው። በአገልግሎታቸው ላይ ጌታ ነው። በኑሯቸው ላይ ጌታ ነው። በመውጣት በመግባታቸው ላይ ጌታ ነው። ሃሌሉያ! እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ይባረክ። ስለ ወንድሞቻችን እግዚአብሔር ስለ አሹዬ ስለ ሚኪ እግዚአብሔር ስምህን እንባርካለን። ጌታ ሆይ በኢየሱስ ክርስቶስ ስም በእነሱ ላይ ስላስቀመጥከው ጸጋ እግዚአብሔር በኢየሱስ ስም እንባርካለን። ለመታነጽ የሆነ፣ ለፈውስ የሆነ፣ እግዚአብሔር ለማዳን የሆነ፣ ወደ ቅድስተ ቅዱሳን እንድንገባ የሚያደርግ ጸጋ ስለተሰጣቸው አቤቱ እግዚአብሔር ስለእነዚህ ወጣት ልጆች በኢየሱስ ስም የተባረከ ይሁን። በጉልምስና ወራት ፈጣሪን አስብ ተብሎ ተጻፈ። ጌታ ሆይ በዚህ ዕድሜያቸው እግዚአብሔር ከማሰብም አልፈው ያገለግሉ ዘንድ፣ ያጥኑልህ ዘንድ፣ ይለዩልህ ዘንድ እግዚአብሔር ሆይ ሕዝብህንም ደግሞ ወደ ቅድስተ ቅዱሳን ይዘው ይገቡ ዘንድ እግዚአብሔር ሆይ ስለሰጣቸው ጸጋ ስምህ የተባረከ ይሁን። እግዚአብሔር ጠፊውን ዓለም እንዳያገለግሉ ይሄኛውንም የሚመጣውንም ዘመን ጌታ እግዚአብሔር ያጥኑልና ያገለግሉ ዘንድ ስለሾምካቸው ስለቀባሃቸው ስለነዚህ ወጣት ልጆች በኢየሱስ ስም ይባረክ። ጌታ ሆይ አሁንም እየባረክ እንድትባርካቸው ሀገራቸውን እንድታሰፋ እግዚአብሔር በኢየሱስ ስም ጸልያለሁ። እግዚአብሔር የዘላለም አባቶች ስም ይባረክ። ጌታ ሆይ ላደርገው የሰጠኝን ፈጽሜ በምድር አከበርኩ ተብሎ ተጻፈ። እግዚአብሔር በሰጣቸው አንተን ስላከበሩ በምድር በሰጣቸው ዘመን ጌታ አንተን የሚያከብሩበትን ጸጋ ስለሰጣቸው ለአንተ የተለዩበትን ጌታ እግዚአብሔር አቅጣጫቸውን፣ ፍሬያቸውን፣ ቅባታቸውን፣ ጸጋቸውን ለይተው ጌታ ሆይ ሕዝብን አንተን ያገለግሉ ዘንድ ስለሾምካቸው ለዚህም ስለታመኑልህ ስለ አሹዬ ስለ ሚኪዬ በኢየሱስ ስም ይባረክ። ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም ዘመናቸውን፣ ትውልዳቸውን፣ አገልግሎታቸውን፣ ምድራቸውን እንድትባርክ በኢየሱስ ስም ጸለይኩኝ። ጌታ ሆይ ስምህ ይባረክ። ጌታ እግዚአብሔር የዘላለም አባቶች ስለ ትውልድ ቤት ቤተክርስቲያን እናመሰግንሃለን። ጌታ ሆይ እግዚአብሔር ሆይ በጌታ በኢየሱስ ስም ለእኛ ምድር በረከት ስላደረግካቸው፣ በኢየሱስ ክርስቶስ መጽናናት ስላደረግካቸው፣ ፈውስ ስላደረግካቸው፣ በዛ ስላሉ እህት ወንድሞቻችን በኢየሱስ ስም እግዚአብሔር ሆይ እናከብርሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ ስለ ትውልድ ቤት ቤተክርስቲያን አገልጋዮች፣ ምዕመኖች ጌታ እግዚአብሔር ሴቶች፣ ወንዶች፣ ወጣቶች፣ ትልልቆች፣ ትንሾች እግዚአብሔር የዘላለም አባቴ በዛ ስለለያቸው፣ በዛ ጌታ እግዚአብሔር ስለቀባሃቸው፣ በዛ ስላስነሳቸው እህት ወንድሞቻችን ስም የተባረከ ይሁን። እግዚአብሔር ስም ለዘላለም እስከ ዘላለም የተባረከ ይሁን። ጌታ እግዚአብሔር ከምድራቸው አልፈው ለዓለም ሁሉ በረከት ስለሆኑ በየማለዳ ስለ ዓለም፣ ስለ ሕዝብ፣ ስለ ቤተክርስቲያን፣ ስለ ነገስታት፣ ስለ መንግስታት እንዲቃትቱ ጌታ እግዚአብሔር ጸጋ ስላበዛላቸው እግዚአብሔር የዘላለም አባቶች ስለ መጋቢያችን ስለ ፓስተር ጸባኦት በዛ ስላሉ ጌታ እግዚአብሔር በአመራር ላይ ስላሉ በአገልግሎት ላይ ስለተሰማሩ ወንድና ሴት ልጆችን በኢየሱስ ስም ስም የተባረከ ይሁን። አሁንም ጸጋ እንዲበዛ፣ አሁንም ኃይል እንዲበዛ፣ አሁንም ሞገስ እንዲበዛላቸው፣ አሁንም ቅባት በእነሱ ላይ እንዲገለጥ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ ተመስገን። ዘመናቸውን ባርክ። ጌታ ሆይ እውነት ነው ቃል እንደሚል እኔ ላደርገው የሚገባኝን ስራ ፈጽሜ በምድር ያከበርኩ ተብሎ እንደተጻፈ ጌታ ሆይ በኢየሱስ ክርስቶስ ስም እናሹዬ ጌታ እግዚአብሔር ሆይ ፓስተር ጸባኦት ጌታ እግዚአብሔር ሆይ እነ ተጉ ጌታ እግዚአብሔር የዘላለም አባት እነ ካስሽ እግዚአብሔር የዘላለም አባት ሆይ እነ ጌታ እግዚአብሔር ሆይ ሁሉም ጠርቻቸው አልጨርስም። ጌታ ሆይ በኢየሱስ ክርስቶስ ስም በዛ ያገለግሉ ዘንድ ያጥኑልህ ዘንድ ጌታ እግዚአብሔር ያከብሩ ዘንድ ስላስነሳቸው ስለ ወንድሞቻችን ስለ እህቶቻችን ስም የተባረከ ይሁን። ጌታ ሆይ ጸልያለሁ። ጌታ ሆይ በቤልጅየም ስላሉ ቅዱሳኖች ጌታ እግዚአብሔር የዘላለም አባቶች ስም ይባረክ። በዚህ ጌታ እግዚአብሔር ሆይ አጣብቂኝ ጌታ እግዚአብሔር በሆነበት ዘመን፣ ግራ በተጋባንበት ዘመን እግዚአብሔር ሆይ በኢየሱስ ክርስቶስ ስም በየትኛውም አቅጣጫ ጌታ እግዚአብሔር ሆይ ሰላም በጠፋበት ዘመን፣ ሞት በበዛበት ዘመን፣ ጭንቀት በበዛበት ዘመን እግዚአብሔር የዘላለም አባቶች በእነዚህ ጌታ እግዚአብሔር ወንድሞቻችንና እህቶቻችን እያለፍክ በምድራችን ስላደረግከው መቀጣጠል፣ በምድራችን ስላደረግከው መነሳሳት፣ በምድራችን ስላፈሰስከው ጸጋ፣ ብዙዎች ከእስራት ስለተፈቱ፣ ብዙዎች ከጨለማ ስላመለጡ፣ ብዙዎች ጌታ እግዚአብሔር ከደዌ ስለተፈወሱ፣ ብዙዎች እንባቸው ስለደረቀ፣ ብዙዎች ስለተጽናኑ፣ እግዚአብሔር የተበታተንን አጥንትን እየሰበሰብክ ስላለ የደረቁና የተበታተኑ አጥንቶች በቤልጅየም ምድር በኢየሱስ ክርስቶስ እየተሰበሰቡ ስላለ የስጋን ቅጥር እያፈረስክ የአጋንንትን ቅጥር እያፈረስክ እግዚአብሔር የደምና ስጋን ጉልበት እያንበረከክ እግዚአብሔር የዘላለም አባት ሆይ በጸጋ ጉልበትና በቅባት ኃይል በኢየሱስ ክርስቶስ በምድራችን ጌታ እግዚአብሔር እየሰራው ስላለ ስራ ተመስገን። ክብር ሁሉ ለአንተ ይሁን። ጌታ ሆይ ደግሞ በፊት እጸልያለሁ። ጌታ ሆይ በጣም የምንወደው የምናከብረው ጌታ እግዚአብሔር ሆይ በዓመታት መካከል ጌታ እግዚአብሔር ሆይ ሰለቸኝ ደከመኝ ሳይል ጌታ እግዚአብሔር ሆይ ቃልን ይዞ ስለ ሁል ጊዜ ስለሚያገለግለው ታምኖ ስለተሰማራ በዛም በኢትዮጵያ ምድር በዚህም ደግሞ በካናዳ ጌታ እግዚአብሔር ሆይ ብዙ ድል ስለሰጠው ስለ ወንድማችን ፓስተር ኢያሱ በኢየሱስ ስም እንባርካለን። ስለ ትዳሩ እንባርካለን። ስለ ቤተክርስቲያኑ እንባርካለን። ስለ አገልግሎቱ እንባርካለን። በእሱ ስለተጀመረው ታላላቅ ስራ ስም ይባረክ። በዚህ ጌታ እግዚአብሔር ሆይ በብራሰልስ አማኑኤል ቤተክርስቲያን ውስጥ ጌታ እግዚአብሔር ሆይ ሊያገለግለን ጌታ እግዚአብሔር ሆይ ልቡን አነሳስተ ፈቃዱን በደስታ ሰጥቶን እሺ ብሎን ጌታ እግዚአብሔር እንደመጣ በዘመኑ በለመነ ጉዳይ ሁሉ ጌታ እሺ እንድትለው ቅባት እንዲበዛለት አሁንም መገለጥ እንዲበዛለት አሁንም ኃይል እንዲሆንለት እግዚአብሔር በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር በዚህ ጊዜ ውስጥ ጌታ እግዚአብሔር ስለምትሰራው ቁርኝት ጌታ ሆይ በካናዳ ያለች ቤተክርስቲያን፣ በአውሮፓ ያለች ቤተክርስቲያን፣ በእስራኤል ያለች ቤተክርስቲያን በሶስት ገመድ የታሰረ የተገመደ እንደማይበጠስ ልታስተሳስረን ዛሬ መሰረት ስለጣልክ ስለምትጥል ታላላቅ ነገር ስለሚሆን ያልገመትነው ያላሰብነው ያልተጠባበቅነውን ነገር ስለምታደርግ በኢየሱስ ስም ስም የተባረከ ይሁን። ክብር ሁሉ ለአንተ ይሁን። እንወድሃለን፣ እናከብርሃለን። ተርፎ ያለውን የቃል ጊዜ ጌታ እንድትባርክልን ኃይል ጌታ እግዚአብሔር በቃል ውስጥ እንዲተላለፍ፣ የታሰሩ እንዲፈቱ፣ የተጨነቁ እንዲጽናኑ ከቃል ጉልበት የተነሳ ብዙዎች ጌታ እግዚአብሔር ከጎበጡበት ካነከሱበት እንዲዘሉ፣ ከጎበጡበት ቀና እንዲሉ፣ ተስፋ ከቆረጡበት ተስፋቸው እንዲታደስ፣ በትንሣኤው ኃይል ጌታ እግዚአብሔር እንድትመላለስ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ።
አሜን።
ጌታን እንባርካለን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙ ያው ነው። ሃሌሉያ። ጌታ ነፍሱን በፈቃዱ ስለሰጠ እኔና እናንተ ዛሬ በበጉ ፊት በዙፋኑ ፊት ዛሬ ምስጋናን ይዘን፣ መስዋዕትን ይዘን፣ ዝማሬን ይዘን፣ አምልኮን ይዘን፣ ስግደትን ይዘን በፊቱ እንድንገኝ የሆነው በመስቀል ላይ ተፈጸመ ስራ ነው።
አሜን።
በመስቀል ላይ ስራ ስለተሰራ ነው።
ሃሌሉያ።
በመስቀል ላይ ስራ ስለተሰራ ነው።
አሜን።
ሞት ስለተሻረ ነው። ቀንበር ስለተሰበረ ነው።
አሜን።
ሞትሽን ስለሞተልሽ፣ ሞትን ስለሞተልህ የአንድ አባት ልጆች ስለሆንን በዙፋኑ ስር በበጉ ፊት እንድንገኝ እድልን ጌታ ሰጥቶናል።
አሜን።
ስሙ የተባረከ ይሁን።
ሃሌሉያ።
ኢየሱስ ጌታ ነው። ጌታን እጅግ አድርገን እናመሰግናለን።
አሜን።
በመካከላችን የምንወደው ደግሞም የሚወደን ጌታን ደግሞ አብዝቶ የሚወድ በኢትዮጵያ ምድር በብዙ ልክ እንደ ፓስተር ጸባዖት በብዙ ተፈትኖ በብዙ አገልግሎ ጌታ በሰጠው ዘመን ሁሉ የእግዚአብሔርን ሐሳብ እያገለገለ ያለ ወንድም ዛሬ ፓስተር ኢያሱ በመካከላችን አለ። የእግዚአብሔርን ቃል ያካፍለናል። ሁላችንም በረጋና በተረጋጋ መንፈስ፣ መንፈስ ሲነጋሽ መቆም አትችይም፣ መንፈስ ሲነጋ መቆም አትችልም። አውቃለሁ። የጌታ መንፈስ በጌታ በኢየሱስ ክርስቶስ ይንካችሁ። ቃሉ ሲናገር በኢየሱስ ክርስቶስ ጥያቄያችሁ ይመለስ። ቃሉ ከአፉ ሲወጣ ቀንበራችሁ ይሰበር። የዛ ጊዜ ጌታ እንዳደረጋችሁ ትሆናላችሁ። ግን በተቻለ መጠን ራሳችን አረጋግተን የእግዚአብሔር ቃል እንሰማለን። ጌታም ይረዳናል፣ እሱም ይናገረናል። ክብር ለጌታ ይሁን። ማይኩን ለፓስተር ኢያሱ ሰጣለሁኝ። ምናልባት ፓስተር ኢያሱና ፓስተር ጸባዖት ሰላምታ ቢለዋወጡ እወዳለሁ። ፓስተር ጸባዖት ቀን ከሌሊት 24 ሰዓት እየደከመ የሚያገለግለን ወንድማችን ነው። ምናልባት ዛሬ አላየነውም አውቃለሁ በማለዳ ጸሎታችን። በነገራችን ላይ ፓስተር ኢያሱ ልነግርህ የምፈልገው ነገር በዚህ በአውሮፓና በዓለማት ሁሉ ከእስራኤል ማለዳ ማለዳ ጸሎት አለ። ሌሊት 4 ሰዓት በእኛ የሚጀምር በእስራኤል 5 ሰዓት። የእስራኤል ቤተክርስቲያን የትውልድ ቤት ቤተክርስቲያን በጣም ትተጋለች። እኛም ከነሱ ጋር እንተጋለን። እግዚአብሔር ብዙ ምርኮ እያበዛልን ነው። ስለዚህ የጽድቅ ሰዎች ሰላምታ ቢለዋወጡ ደስ ይለናል። ሰይጣን ይቃጠላል፣ እናንተም ትባረካላችሁ፣ እኛም ደስ ይለናል። ክብር ለጌታ ይሁን። ማይኩን ለአንድ ደቂቃ ለፓስተር ጸባዖትና ለፓስተር ኢያሱ free አደርጋለሁ። ሁለቱ ሰላምታ ይለዋወጣሉ፣ ይባርኩናል ሁለቱም። ከዛ በኋላ የእግዚአብሔር ሰው ፓስተር ኢያሱ ያገለግለናል። Mic free። ሃሌሉያ።
ቀድሜ እንዳልናገር ብዬ ነው። እንግዲህ ፓስተር ጸባዖት ካለ ተናገር አንተ። ሰላም ብያለሁ ሁላችሁንም የእግዚአብሔር ቤተሰቦች። እንግዲህ በተለያየ ቦታ ብንኖርም ሁላችንም የአንድ አባት ልጆች የሆንንን ደስ ይለኛል። ዛሬም በመካከላችሁ የእግዚአብሔርን ቃል እንዳመጣ እረኞች፣ መጋቢዎች፣ የቤተክርስቲያን ሽማግሌዎች፣ አገልጋዮች ቃል ሊያመጣልን ይችላል፣ እግዚአብሔር በሱ በኩል ይናገረናል ብላችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ደግሞም እናንተም እግዚአብሔር የልቦናችሁን ጆሮ ከፍቶ የእግዚአብሔርን ሐሳብ እንድትሰሙ እግዚአብሔር እንደ ሊዲያ ልባችሁን ጆሮ ይክፈትላችሁ እና በጣም ደስተኛ ነኝ ዛሬ በዚህ በመሆኔ እና እግዚአብሔር እንግዲህ በልቤ ያስቀመጠውን ቃል እናገራለሁ።
አሜን።
ይሄ ፕሮግራም ከተሰጠኝ ጀምሮ አስብ ነበር ምንድን ነው እያልኩ እንግዲህ በልቤ የከበደውን ነገር ወደ እናንተ አመጣለሁ ማለት ነው። እግዚአብሔር የተባረከ ይሁን። እስቲ አንገቶቻችሁን ዝቅ አድርጉና እግዚአብሔርን ለጥቂት ደቂቃ ንገረኝ እኔም ባሪያህ እሰማለሁ በሉት። እግዚአብሔር እንደሚናገር አምናለሁ። የሰራዊት ጌታ እግዚአብሔር ሁል ጊዜ ልጆቹን ይናገራል። በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። ይሄም የሚገኘው በዘጸአት 12 ከ21 ጀምሮ ያለ ነው። ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ ረዱት፣ ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃም ውስጥ ባለው ደም ንከሩት፣ በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኖቹን እርጩ። ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ። እግዚአብሔርም ግብፃውያንን ይመታ ዘንድ ያልፋልና ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተወውም። የሰራዊት ጌታ እግዚአብሔር አባታችን ሆይ፣ በዚህ ጊዜና ሰዓት ደግሞ ልጆችህ በፊትህ አለን። ቃልህን ለመስማት አንተ የምትናገረውን ለማድመጥ በዚህ ሁላችን አለን። አንተ ደግሞ ትናገራለህ፣ ሕያው አምላክ ነህ፣ ዛሬም የምትናገር ነህና እጅግ አድርገን እናመሰግንሃለን። እኔንም ታናሹን ሰው ባሪያህን አልፈህ እንድትናገርብኝ ራሴን ላንተ እሰጣለሁ። የሕዝብህም የልቦና ጆሮ ሁሉ የተከፈተ ይሁን፣ በጌታ በኢየሱስ ስም አሜን። እሺ፣ እንግዲህ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው በጸሎት መንፈስ ሆነን ያነበብኩት በዘጸአት ምዕራፍ 12 ቁጥር 21 ላይ ያለ ቃል ነው። ዛሬ የምናገርበት ርዕስ ፋሲካ ለኛ ምንድነው በሚል ነው የምናገረው። ፋሲካ ለኛ ምንድነው በሚል ነው የምናገረው። እንግዲህ ይሄ ቃል እንግዳ ቃል አይደለም። ፋሲካ የሚለውን ቃል ከበዓል ጋር በተለይ አያይዘን ከጌታችን ኢየሱስ ክርስቶስ ስቅለት ጋር አያይዘን ብዙ ጊዜ የምናነሳው ወይም የምንናገረው ቃል ነው። ግን ሙሉ ትርጉሙ ዓላማው መቼም አንድ ነገር ወደ ህይወታችን እግዚአብሔር ሲያመጣ ዓላማ አለው። ምንም ነገር ሲሆን ለምንድን ነው የተደረገ የሚለውን ሙሉ ለሙሉ ማወቅ እንኳን ባይቻልም ግን የእግዚአብሔርን ሐሳብ ለመረዳት መሞከር በጣም አስፈላጊ ነው። እንግዲህ ዛሬ በዚህ ዙሪያ ነው የምናወራው ማለት ነው። የፋሲካ ጅማሬ ተብሎ እንግዲህ የሚታወቀው ይሄ ዘጸአት 12 ላይ ያለው ቃል ነው። በነገራችን ላይ ፋሲካ የአዲስ ኪዳን ቃል አይደለም፣ ወይም ጌታ ኢየሱስ ከመሰቀሉ ጋር ተያይዞ የመጣ ቃል አይደለም። ከዛ በፊትም በእስራኤል ዘንድ ሲከበር የነበረ በዓል እንደሆነ መጽሐፍ ቅዱስን ስታነቡ ታያላችሁ። ቅድም እንዳልኩት ግን ጅማሬው እዚህ ዘጸአት 12 ላይ ነው። ዕብራውያን እንግዲህ እንደምታውቁት ለ430 ዓመት በባርነት በግብጽ ኖረዋል። ይሄ በእግዚአብሔር ፕሮግራም ውስጥ የነበረ እንደነበር ለአብርሃም እግዚአብሔር ነግሮታል። በጣም ደስ የማያሰኙ የፈተና ዓመቶች፣ ከባድ ዓመቶች ነበሩ። ግን የሰራዊት ጌታ እግዚአብሔር አንድ ቀን ታሪክ መጽሐፍ ቅዱስን የምታጠኑ ሰዎች እንደምታውቁት ወደ ሙሴ መጣ። ሙሴ በምድረ በዳ በጎች እየመራ እየጠበቀ እያለ የሰራዊት ጌታ እግዚአብሔር ወደሱ መጣና አናገረው። በቃ የህዝቤን ጩኸት የህዝቤን መከራ ጉስቁልናቸውን ሰምቼ ወርጃለሁ አለ ይላል። እንዴት ደስ ይላል! የሰራዊት ጌታ እግዚአብሔርን የሚያክል ትልቅ አምላክ በቃ የህዝቤን ጩኸት ሰምቼ ወረድኩ አለ ይላል። እና እዚህ ጋር ያሳየኝ አንድ ትልቅ ነገር ምንድነው? ጩኸት እግዚአብሔርን እንደሚያመጣ፣ በቃ በእግዚአብሔር ፊት መሆን፣ የእግዚአብሔርን ፊት መፈለግ፣ እግዚአብሔርን አምላክ ና ማለት ንጉሱን ይሄ universe ን የሰራ ታላቅ አምላክ እንደሚያስነሳ እንደሚያመጣ የሚያሳየን ክፍል ነው። መጣሁ አለ፣ የህዝቤን ጩኸት መከራቸውን ጉስቁልናቸውን አይቼ ወርጃለሁ እና አሁን ሂድና ፈርዖንን ይሄን ህዝቤን ልቀቅ በለው አለው። ሙሴ ያው እንደምታውቁት ትንሽ አንገራገረ። እኔ በምን አቅሜ ነው፣ በየትኛው ችሎታዬ ነው ይሄንን የማደርገው፣ ንጉስ ፊት የምቀርበው እኔ ማን ነኝ ብሎ ሲከራከር ታያላችሁ። እና እግዚአብሔር ግን በቃ እኔ ነኝ የላኩ ብሎ seriously ነገሩን ሲያጠነክርበትና ከአሮን ጋር እንዲሄድ ሲያደርገው ይታያል። እዚህ ጋር ይህንን ታሪክ ሳጠና በጣም ከገረሙኝ የመጽሐፍ ቅዱስ ነገሮች ታሪክ ውስጥ አንዱ ቀጥታ ሙሴ ወደ ፈርዖን አይደለም የሄደው፣ የእስራኤል ልጆች ሰበሰበና የአብርሃም የይስሐቅ የያዕቆብ አምላክ ተገልጦልኛል አለ። ያለና የሚኖር መጨረሻ የሌለው መጀመሪያ የሌለው አምላክ ተገልጦልኛል እና ጩኸታችሁን ሰምቼ ወረድኩ አላቸው። ተመልከቱ፣ በዛ በጅራፍ እየተገረፉ ጭቃ እያስቦካቸው ጡብ ሲያሰራቸው የነበረ ያ ሁሉ ገዢ ባለበት ይሄንን መስማት ትልቅ ደስታ ነው። ትልቅ ነገር ስለነበር በቃ እላሉ ተደፍተው ሰገዱ ይላል እና እግዚአብሔርን በቃ ባረኩት፣ መጣልን እግዚአብሔር እናመሰግናለን ብለው ትልቅ የምስጋና ጊዜ ያደረጉ፣ ደስ አላቸው በጣም። ግን የገረመኝ ለፈርዖን ሄዶ ከነገረው በኋላ ግን ታሪክ ተቀየረ። ፈርዖን የበለጠ አስጨነቃቸው ይላል። ስራ ፈተዋል፣ ስራ ስለቀለላቸው ነውና ሂዱና ገለባ ወይም ጭድ አታቅርቡላቸው፣ ግን የሚጠበቅባቸውን ጡብ እንዲያመርቱ አድርጓቸዋል። በፊት እኮ በግድ ነው ያንን እነሱ ገለባ እያመጡላቸው እንኳን በግድ ነው ሲሰሩ የነበረው። አሁን ግን ገለባ እንዳታመጡ ከየትም ፈልገው ያምጡና የሚጠበቅባቸውን ጡብ ግን ማዘጋጀት አለባቸው ማለት። እንዴት አስጨናቂ ነው! ይሄን ሲሆን በጣም ነፍሳቸው ተጨነቀች። ከሁሉ የሚያስደነግጠኝ ሙሴና አሮን በስንተኛው ቀን ሄደው ሊያናግሯቸው ሲሉ ምንድን የፈለጋችሁት አሏቸው። አይ እግዚአብሔር መጥቷል ነው ያልናችሁ አሉ። አሁን ሂዱልን፣ በቃ እናንተን መስማት አንፈልግም አሉ። ምክንያቱም ጠረናችንን በፈርዖን ባሪያዎች ፊት አግኝታችኋል፣ እንዲገሉን ሰይፍ በእጃቸው ሰጥታችኋቸዋል። ግደሏቸው ብላችሁ ነው ያላችሁት። ነፃ ልታወጡ ሳይሆን ቀንበራችንን የበለጠ ልታከብዱብን ነው አሉ። ዛሬ የምስራች አለኝ እህቴ፣ አንተም ወንድሜ፣ እግዚአብሔር መልካም ነገር እየነገረህ ነገር ግን ቀንበር ከብዶብሃል። እግዚአብሔር የምስራች እየነገረህ በዙሪያ ግን መርዶ ከቦሃል። እግዚአብሔር ድል እየነገረህ ዙሪያህን ስታየው ሽንፈት በሽንፈት ሆኗል። የምስራች፣ የሰራዊት ጌታ እግዚአብሔር እንደ ቃሉ ነው። የተናገረውን የሚያደርግ በቃሉ ላይ የማይዋሽ እውነተኛ አምላክ አለ። ተናግሯል፣ ያደርጋል። በእርግጥ ሰይጣን ሊዋሽ ፈልጎ ነው። ጥቂት ጊዜ እንደቀረው አውቆ ሊያስጨንቅሽ ፈልጎ ነው፣ ሊያስጨንቅ ፈልጎ ነው እንጂ እግዚአብሔር ዋሽቶ አይደለም። የነገረህ አምላክ በእርግጥም ነፃ ያወጣሃል። የነገረህ አምላክ ያ ትላንት የነገረህ ጥንት የነገረህ ቀንበር ሰብሮ ነፃ የሚያወጣው የሰራዊት ጌታ እግዚአብሔር መጥቷል። እውነት ነው። በመረጃ እንዳትሰማ ወገኖቼ። ብዙ ጊዜ ከእግዚአብሔር ይልቅ ሰይጣን ይታመናል ይባላል። ከእግዚአብሔር ይልቅ በቅዱሳን መካከል እኮ ነው ሰይጣን እንደሚታመን ታውቃላችሁ። ምን ማለቴ ነው? ሰይጣን ይመለካል ማለቴ ሳይሆን እሱ የሚናገረው ከእግዚአብሔር ይልቅ ይሰማል። እንዴት ካላችሁ ሰይጣን ብዙ ጊዜ የሚናገረው መረጃ ላይ ቁጭ ብሎ ነው። ያለሽበት ህይወት ላይ ቁጭ ብሎ ነው የሚነግርሽ። ይሄው ጓደኞችሽ ሁሉ ተሳካላቸው፣ አንቺ አልተሳካልሽም ብሎ ይጀምራል። እነሱ ሁሉ ሆነላቸው ይልህና አንተ ግን ወድቀሃል ይልሃል። ያለህበት ሁኔታ እውነትም ስታየው ሰይጣን ያለው ነው። ከዚህ የተነሳ በመረጃና በማስረጃ ሰይጣን ስለሚናገር ብዙ ጊዜ ሰዎች ይሰሙታል። እግዚአብሔር ግን ያለ መረጃ ይናገራል። አደርጋለሁ ይላል፣ አሻግራለሁ ይላል። መረጃ የለም።
አሜን።
ሃሌሉያ። ቀይ ባህርን አሻግራለሁ ይልሃል። መርከብ አቁሞ አይደለም የሚል። ቀይ ባህርን አሻግራለሁ ይልሃል። የተከፈለ ባህር አሳይቶ አይደለም። እግዚአብሔር ግን አሻግራለሁ ካለ ብቻውን የሰራዊት ጌታ የእግዚአብሔር ቃል ይበልጣል።
ሃሌሉያ።
መናፍስቶች ካስቀመጡት መረጃ በዙሪያ አካባቢ ላይ ከሚነግርህ ድምፅ ይልቅ የሰራዊት ጌታ የእግዚአብሔር ቃል ያለ መረጃ የተነገረው በህይወት ይፈጸማል። ኢየሱስ የተባረከ ይሁን።
ሃሌሉያ።
ስለዚህ በእግዚአብሔር ላይ ታመኚ እህቴ፣ እግዚአብሔርን ተደገፊው።
በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ ይላል እግዚአብሔር ቃል።
አሜን።
ለዘላለም በእግዚአብሔር ታመኑ። ቢታመኑት የሚያስታምን ምርኩዝ የሚሆን ድጋፍ የሚሆን ጌታ ነው። ስለዚህ እግዚአብሔር የነገረሽ ነገር ላይ ቁሚ። አይመስልም?
አሜን።
ልክ ነው። ባንቺ አልተጀመረም። ዙሪያን ስታይ ሌላ ነው የሚያወራው። ልክ ነው። በአንተ የተጀመረ አይደለም። ግን እየደነገጡም ቢሆን መጥቶላቸው ነበር። አባቶች እየፈሩም ቢሆን ደርሶ አድኗቸው ነበር። ስለዚህ ይሄ መጽሐፍ የተጻፈው ከሱ ተምረህ እንድትቆም ነው።
አሜን።
ከሱ ተምረሽ እንድትቆሚ ነው እህቴ። እግዚአብሔር ይመጣል። ሃሌሉያ! ኢየሱስ የተባረከ ይሁን። መናፍስቶች ውሸታቸውን ነው። ቀንበር ያከበዱት አውቀው ነው። ነፃ እንደምትወጣ አውቀው ነው። እግዚአብሔር የተባረከ ይሁን። ከዚህ በኋላ ግን የሰራዊት ጌታ እግዚአብሔር እንደምታውቁት ተአምራት ማድረግ ጀመረ። ሃሌሉያ! የእናንተ ጌታ ጀግና እኮ ነው። ጀግንነቱ ነው።
ሃሌሉያ።
ግብጽ በዛ ዘመን ፈርዖን የዓለም ትልቁ ንጉስ የሚባል ነው። አገር ያንቀጠቀጠ ነው። የብረት ሰረገሎች አሉት። ዛሬ አደገኛ የጦር ጀቶች እንደማለት ሊሆን ይችላል። ሚሳኤሎች እንደማለት ሊሆን ይችላል። መንኮራኩር ያላቸው የብረት ሰረገላ የታጠቁ ሶስተኛ የሚባል ጦር ያለው እግዚአብሔር አሁን መልአክ ያለበት መልአክ አይመስልህ? ሰይፍ የታጠቁ መልአክ አላክም። እግዚአብሔር ምን ላከ መሰለ? ዝንብ ላከ። ሃሌሉያ! ኢየሱስ የተባረከ። እንቁራሪት ላከ።
አሜን።
እግዚአብሔር ይባረክ። ተራ የሚመስሉትን ነገሮች አንበጣ ላከ።
ሃሌሉያ።
ይኸው ብርቱን በትንሽ ነገር ተዋጋው፣ በጓጉንቸር ተዋጋው።
አሜን።
ከቤቱ ደጁ ሁሉ መብለያ መጠጫ ሁሉ ጓጉንቸር ሆነ። ኧረ እባካችሁ እነ ሙሴን ጥሩልኛል። መጡ። ምንድን ነው አሉ። በቃ አለቃለው፣ ግን ብቻ እነኝህን ነገሮች ያስኬዱልኛል። ሲያስኬዱለት እንደገና መልሶ ልቡን ያጠነክራል። አሁንም አንድ ተአምር ያደርጋል። ይኸው በነገራችን ላይ ሰይጣን ምን አለ? ያው ፈርዖን እንግዲህ ታውቃላችሁ የሰይጣን ምሳሌ ነው። ምን አለ? በቃ ወንዶቻችሁ ሂዱ አለ። ወንዶቻችሁ ሂዱና መስዋዕት አቅርበው ሚስቶቻችሁና ልጆቻችሁ እዚሁ ሁኑ አለ። ይኸው ሰይጣን ሲጨነቅ ግማሽ ሊለቅ ይፈልጋል። እንዳትሰማው፣ ለሚስትህና ለልጆች ብለህ እንደምትመለስ ያውቃል። ምንም አይነት ንብረት መተው የለብህም። መጨረሻ ላይ እምቢ አሉ እነ ሙሴ። አሁንም ያን ተአምር ሻህኝ የሚያወጣ ቁስል መጣ። ሁሉም ተመቱ። ተአምራት ሲደረግ መጨረሻ ላይ በተለይ ሙሴ በትሩን ጥሎ እባብ ሲያደርግ ፈርዖን እንዲህ አለ፣ ምንድን ነው አለ። በትር ጥሎ እባብ ማድረግ ትልቅ ተአምር ነው እንዲህ አለ። የኔ አስማተኞች ዕለት ዕለት የሚያደርጉት አይደል እንዲህ አለ። ጥሯቸው በቤተ መንግስት የሚቀለቡትን አስማተኞችና መተተኞች ብሎ ደረደራቸው። ምንድን ነው አሉ። ሙሴ በትር ጥሎ አሮንና ሙሴ በትር ጥለው ተአምር ሰራን እያሉ ነው አላቸው። ከት ብሎ ሳቁ። በትር ጥሎ እባብ ማድረግ ተአምር ነው አሉ። አዎ እሱንማ እኛም እናሳያለን አሉ። ጣሉ በሉ አላቸው። ሙሴ ጣለ። ሁሉም አስማተኞች ሁሉም ጣሉ። ከዛ በኋላ ድንገት የሙሴ እባብ ብድግ አለች። ሃሌሉያ። ከዛ ጠቅ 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 እያደረገች ሁሉንም ዋጠቻቸውና ተመልሳ በትር ሆነች። ይኸውልህ እዚህ ጋር የሚያሳየን አንድ ትልቅ ነገር አለ። በትር የስልጣን ምልክት ነው። መጽሐፍ ቅዱስ እግዚአብሔር ከጽዮን በትር ይልክልሃል፣ በጠላቶች መካከል ግዛ ይላል። ስለዚህ እግዚአብሔር እያለ ያለው እንዲህ ነው። ዛሬ የሰራዊት ጌታ እግዚአብሔር ነግሷል። ጣዖታት ስልጣናችሁን ሁሉን ለሚገዛ ጌታ አስረክቡ እያለ ስልጣን የነጠቃቸው ኢየሱስ የተባረከ ይሁን። ከእንግዲህ በኋላ በግብፅ ምድር ላይ ጣዖታት አይነግሱም እያለ ነው። የተለያየ አማልክቶች አሉ። እግዚአብሔር ሁሉን ባዶ አደረጋቸውና በትሩ በሙሴ እጅ ገባ። ልቀቅ አለው። አሁንም አልለቅም አለ። በመጨረሻ እግዚአብሔር እንዲህ አለው፣ ይሄ ሁሉ ተአምር ተደርጎ እምቢ አለ አለው። አዎ ዛሬ ግን ይለቃችኋል። ይሄ የመጨረሻው ነው፣ ይለቃላል።
ስለዚህ እናንተ ግን እንዲህ ታደርጋላችሁ፣ እያንዳንዱ ዕብራዊ በቤቱ ጠቦት ይረድ። ቅድም ያነበብኩት ክፍል። ከዚያም በኋላ ደሙን በቤቱ መቃንና ጉበን ላይ ይርጨው። የሞት መልአክ ዛሬ ያልፋል። የሚያልፈው የፈርዖንን ቤት ሊመታ ነው። የሚያልፈው የግብፃውያንን ቤት ሊመታ ነው። ያልፋል። ነገር ግን አላቸው ከእናንተ መካከል ደጅ ሰው እንዳይገኝ ተጠንቀቁ አላቸው። በግ ታርዶልህ ወንድሜ፣ ደም ፈሶልህ ወንድሜ፣ ደጅ ከተገኘ፣ ከቅጥሩ ውጭ ከተገኘ ማንም ለአንተ ሊያስብልህ አይችልም። በውጭ ያሉት ሰዎች ዕዳ አንተንም ያገኝሃል። ከዛ በኋላ የሰራዊት ጌታ እግዚአብሔር ሌሊት መልአኩን ላከ። የደም ምልክት ነው የሚፈልጉት። መልአኩ አጥፊው ሲመጣ የደም ምልክት ሲያይ አለፈው ይላል። Passover አረገው ይላል። አለፈ። ፋሲካ ማለት ፓሳህ ማለት እለፍ ማለት ነው። እለፍ ማለት ነው። ያያል፣ ያልፋል። ምልክት አይቶ ያልፋል። እግዚአብሔር አምላክ የተመሰገነ ይሁን። ይኸውላችሁ በፋሲካ ውስጥ ዋናው ትልቁ ነገር ምንድነው ብላችሁ ከጠየቃችሁ ደም ነው። የደም መፍሰስ ስርዓት። እግዚአብሔር ደም አፍስሶ ልጆቹን ታድጓል። በመጀመሪያ በእስራኤል ላይ የሆነው ታዲያ ፋሲካ ተደርጎ ምንድነው ብላችሁ ካላችሁ ነፃ መውጣት ነበር። ነፃ መውጣት ነበር በእስራኤል ላይ የሆነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ነፃ አወጣቸው። ሃሌሉያ። በማግስቱ ከፈርዖን በኩር ጀምሮ እስከ ገረዲቱ እስከ ወፍጮ እስከምትፈጨው ድረስ የበኩር ልጆቻቸው ተገደሉ ይላል። ከዚህ የተነሳ አሁን ፈርዖንንም ማስፈቀድ አላስፈለገም። ተነሱና ውጡልን ብሎ ህዝቡ ከዳር እስከ ዳር መጮህ ጀመረ። ለቅሶ ሰው ቤት መድረስ አይቻልም ነበር። እያንዳንዱ ቤት ለቅሶ ነበር፣ ሐዘን ነበር፣ ጩኸት ነበር። ከዚህ የተነሳ ውጡልን ሲባሉ ዕብራውያን ምን እንዳሉ ታውቃላችሁ? አንወጣም አሉ። በጣም የሚገርማችሁ እስካሁን ትግሉ እንውጣ ነበር አይደል? አሁን አንወጣም። አረ ምንድን ነው የምትፈልጉ ሲባል አይ ብርና ወርቅ ስጭኝ፣ እስከዛሬ ባሪያ አድርገሽ የገዛሽኝ ወርቅ እፈልጋለሁ አለች። እያንዳንዷ ሴት የተደበቀው ወርቋን ግብፃዊቱ እያወጣች ለእስራኤላውያን ወርቅ። አየ እግዚአብሔር እስከዛሬ ጭቃ ሲያቦኩ ትክክለኛ ደሞዝ አልተከፈላቸውም ነበር። ደሞዛቸውን በወርቅ ቀይሮላቸው ነዋል። ኢየሱስ ይባረክ። ተከፈላቸው። ከዛ በኋላ ግን በድል የሰራዊት ጌታ እግዚአብሔር ይዟቸው ወጣ። ይኸውልህ ወንድሜ እህቴም፣ በፋሲካ የፈሰሰው ደም አንዱና ትልቁ ጥቅሙ ነፃ መውጣት ነው። ኢየሱስ ነፃ አውጫችን ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንደዚህ ይላል፣ ፋሲካችን ክርስቶስ ታርዷል ይላል። ሃሌሉያ። ምንድነው የሚለው? ከፍ ብሎ ከቁጥር 6 ጀምሮ ባነበው መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህም በቅንነትና በእውነት ቂጣ በዓል እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም ይላል። እዚህ ጋር አንድ ነገር ጥሎልን ያልፋል ጳውሎስ ስለ ፋሲካ ሲነግረን አሁን አለ በግ አይደለም የታረደላችኋል፣ ክርስቶስ ራሱ ፋሲካ ሆኖ ታርዶላችኋል። ግን ፋሲካ የታረደለት ሰው በግፍ አይመላለስም፣ በቂም አይመላለስም፣ በአሮጌው እርሾ አይመላለስም አለ። በቅንነትና በእውነት የሚሄድ ነው የሚሆነው ይላል። ወገኖቼ የተከፈለልን ዋጋ ህይወት ነው። ኢየሱስ ደም አፍስሶልናል። ስለዚህ ዛሬ እንድንኖር የሚፈልገው ህይወት አለ። ያም የጽድቅ የሆነ ኑሮ፣ ከእግዚአብሔር ጋር በሰላም የሆነ ከኃጢአት የራቀ ኑሮ እንድንኖር እግዚአብሔር ይፈልጋል።
ከሰይጣን ባርነት ነፃ ያወጣን ኢየሱስ ነው። ቆላስይስ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ሃሌሉያ። ቅዱሳንን ሳይ ደስ የሚለኝ ከሰይጣን ግዛት ነፃ የወጡ ስለሆኑ ነው። ሰይጣን በእነሱ ላይ መብት የለውም። ደስ ይበላችሁ። አንዳንድ እህቶቼ ወንድሞቼ አትፍሩ። ሰይጣን ባንቺ ላይ መብት የለውም። ነፃ ወጥተሻል፣ ነፃ ወጥተሃል። በቃ ሌላ ታሪክ ፈጥረህ አይደለም። ኢየሱስን በሕይወት ስታነግስ ነፃ ወጥተሃል። ያ የፈሰሰው ደም ለአንቺ የነፃነት ምክንያት ነው። አጋንንቶች ከእንግዲህ በኋላ በአንቺ ላይ መብት የላቸው። ምልክቱ አለ በላይሽ ላይ፣ የደሙ ምልክት። አይችልም። መናፍስቶች አንቺን መንካት አይችሉም። እስካሁን ራርተውልሽ መሰለሽ? እስካሁን አዝኖልሽ መሰለሽ? የሰራዊት ጌታ የእግዚአብሔር ቅጥር ውስጥ ስላለሽ ነው ያልቻሉት። የደሙ ቅጥር በዙሪያሽ ስለሆነ ነው። ሃሌሉያ። አይችሉም ወደፊትም። አንተ ግን ታምነህ ተሰማራ። በእግዚአብሔር ላይ መተማመንሽን አትተይ። እግዚአብሔር ሁል ጊዜ ድል አድራጊ ነው። የሁላችሁ እውቀት ማጣት ክፉ ነው። ሰይጣን አንዳንዴ ቅዱሳንን በእውቀት ማጣታቸው ምክንያት ያጭበረብራቸዋል። መብቱ እያላቸው መብቱ እንደሌላቸው አድርጎ ሊያኖራቸው ይፈልጋል። ከረጅም ዓመት በፊት የአንድ ጽሑፍ ላይ ያነበብኩት አንድ ታሪክ ነበረ። ድሮ ነው፣ በድሮ ዘመን መርከብ ከአንድ ሀገር አንድ ሀገር ለመሄድ እንግዲህ ወራት ይፈጅ ነበር እና አንድ ሰው ደግሞ ከአንድ ከተማ ተነስቶ ወደ ሌላ ሀገር ለመሄድ ፈለገና መርከብ ውስጥ ተሳፈረ። መርከብ ውስጥ ሲተሳፈር እሱ ብዙ ገንዘብ ያለው ሰው አልነበረም እና ሰዎች ረድተውት ነው ገንዘብ አጠራቅሞ ትኬት የገዛው። ከዛ ደግሞ ጎን ለጎን በትልልቅ bag ደረቅ ኮሾሮ ይዞ የሚበላ መርከብ ውስጥ ገባ። ከዛ አንድ ክፍል ተሰጠው። እዛ ክፍል ገባና ጉዞ ተጀመረ። ከዛ በኋላ ሁሉ ጊዜ ደወል ይደወላል። ሰው ምሳ ሰዓት ደርሷል ማለት ነው። ራት ሰዓትም ይደወላል። ሁሉም ወደ ምሳው ወደ ራቱ ሲሄድ እሱ ወደ መኝታ ክፍሉ ይሄዳል እና ያችን ኮሾሮ በውሃ እያረገ እያራሰ ይበላል። አሁንም ልክ ሁሉ ጊዜ በቃ ምሳ ሰዓት ሲባል ምክንያቱም ምን ነው ሲባል ገንዘብ የለኝም የምከፍለው ብሎ ነው። መጨረሻ ላይ ከ2 ወር በኋላ ደረሱ እዛ ከተማ የሚፈለገው ሀገር። ሲደርሱ የመርከቡ ባለቤትና ካፒቴኑ እንኳን ደህና መጣችሁ እያሉ ሰው እየጨበጡ ሲያስወርዱ አንድ የጠቆረ የገረጣ ሰው መጣ። ሰላም ወንድሜ፣ እንዴ እዚህ መርከብ ላይ ነበርክ አሉት። አዎ። እንዴት አይተንህ አናውቅም፣ አይተንህ አናውቅም አሉት። አይ እኔ ምሳ ቦታና ራት ቦታ እንደሰው መምጣት አልችልም ነበር አለ። ለምን? ገንዘብ ስለሌለኝ እኔ ኮሾሮ ነበር የምበላው። እንዴ የምን ገንዘብ አሉት። አይ በቃ እዛ መጥቼ ከፍዬ የምበላው የሆቴሉ ምሳና ራት የለኝም ሲል አይ included ነበር እኮ የከፈልከው፣ ለምግቡም አብረው እኮ ተከፍሎልህ ነበር። አሁን ግን ምን እናደርጋለን እግዚአብሔር ካንተ ጋር ይሁን ብለው ሸኙታል። ወንድሜ አንዳንዴ ተከፍሎልህ በኮሾሮ እንድትኖር ሰይጣን ሊያደርግ ይፈልጋል። ትክክለኛውን life ሽን እንዳትኖሪ በእውቀት ማጣት ምክንያት፣ አየህ፣ በእውቀት ማጣት ምክንያት ይሄ ሰው ሌላ ኑሮ ኖረ፣ መብቱ እየሆነ መብቱን ጥሎ ማለት ነው። ዛሬ የምነግራችሁ መናፍስቶች ፍርሃት ሲልኩ ማስጨነቅ የሚባለውን የሚረብሽ ነገር ወደ ህይወታችሁ ሲልኩ እናንተ ነፃ ያልወጣችሁ እንደሆናችሁ ስለማያውቁ አይደለም፣ ያውቃሉ ነፃ እንደወጣችሁ፣ ግን ማስፈራራታቸውን ከሰማችሁ እንደሚሰራ ያውቃሉ፣ እንደሚረብሿችሁ ያውቃሉ፣ ቁጭ አድርገው እንደሚያሳድሯችሁ ያውቃሉ። እኔ ግን ዛሬ የምነግራችሁ ተቃራኒውን ነው። የሰራዊት ጌታ እግዚአብሔር ላይ ታመኑ። እግዚአብሔር አምላካችሁ ነፃ አውጥቷችኋል። ቅጥራችሁ ነው ጌታ ኢየሱስ የተባረከ ይሁን። ሰይጣንን አትስሙ።
እግዚአብሔር አምላክ የተመሰገነ ይሁን። ከጨለማ ስልጣን አድኖናል። ሰይጣን ውሸቱን ነው። ባሪያ አድርጎ መግዛት ይፈልጋል። ዛሬም ተመልከቱ፣ ፈርዖን ለመልቀቅ ፈቃደኛ አልነበረም። የተቻለውን ሁሉ አድርጓል። ዛሬም ሰይጣን ነፃ ከወጣችሁ በኋላ እንኳን የተቻለውን ሁሉ ያደርጋል፣ መልሶ ባሪያ ላይ ያደርጋል። ግን አንድ ነገር እወቁ፣ ስለ ራሳችሁ ችሎታ አይደለም እንድታውቁ የምፈልገው፣ ስለ ራሳችሁ አቅም አይደለም፣ ስለ ጠራችሁ ጌታ፣ ነፃ አውጪ ስለሆነው ስለ ሰራዊት ጌታ ስለ እግዚአብሔር ነው እንድታውቁ የምፈልገው። ያ ደም በመስቀል ላይ የፈሰሰው ደም ከባርነት ነፃ አውጥቷል። ብዙ ጊዜ ሰይጣን ሰዎችን በተለያየ ነገር ባሪያ ያደርጋል። አንዳንድ ሰው የገንዘብ ባሪያ ነው። አንዳንድ ሰው የሰው ባሪያ ነው። አንዳንድ ሰው ደግሞ የራሱ ባሪያ ነው። ብዙ ሰው ደግሞ የራሱ ባሪያ ነው። ምን ማለት ነው? ከራሱ ነፃ ያልወጣ ሰው ብዙ ነው። ቤሄኒን የተባለው የእግዚአብሔር ሰው እዚህ አሜሪካን ሀገር የሚኖረው አንድ ጊዜ ተጠየቀ። በምድር ላይ የምትፈራው ማንን ነው ተብሎ ሲጠየቅ በምድር ላይ የምፈራው ቤኒንን ነው አለ። ራሴን ነው የምፈራው አለ። ምክንያቱም ሌላው ነገር አጋንንቶችን ምንም ሊያደርጉኝ እንደማይችሉ አውቃለሁ። ራሴ ግን በራሴ ላይ ክፉ ካረው ከመንገድ ልወጣ እንደምችል አውቃለሁ አለ። ዛሬ የምነግራችሁ ይሄን ነው ወገኖቼ፣ የራሳችሁ ባሪያ እንዳትሆኑ፣ ለስሜቶቻችሁ የምትገዙ እንዳትሆኑ። አንዳንድ ሰው የእግዚአብሔር ቃል እንደማይል እያወቀ ግን ለስሜቱ ተሸናፊ ሆኖ ለስጋው ተሸናፊ ሆኖ ሌላ ኑሮ ሲኖር ይታያል። ዛሬ የምነግራችሁ ይሄን ነው። ነፃ የወጣ ሰው ኑሮ ክርስቶስን ለማክበር ክርስቶስን ለማስደሰት የሚኖር ኑሮ ነው። በተለይ እኔ ጳውሎስን ሳስበው ስለ ነፃነት እንደሱ የሰበከ የለም። ከሁሉ የሚገርመው ግን ወህኒ ቤት ሆኖ ስለ ነፃነት መስበኩ ነው። ስለ ደስታና ስለ ነፃነት ወህኒ ቤት ሆኖ ይሰብክ ነበር። መንፈሱ የተፈታ ሰው የትኛውን ቦታ ብታስገቡት እስረኛ ሊሆን አይችልም። መንፈሱ የታሰረ ሰው ደግሞ የትኛውን ቦታ ብትወስዱት ነፃ ሊሆን አይችልም። ብዙ ሰዎች የተለያየ ነገር ተጽዕኖ ተጠቂዎች ናቸው፣ ባሮች ናቸው። ከረጅም ዓመት በፊት አገር ቤት እያለሁ ድሮ መንፈሳዊ ፊልም አይደለም ዓለማዊ ያው በቴሌቪዥን የሚተላለፍ ድራማ ነገር ነው እና ከረጅም ዓመት በፊት ነው ቁጭ ብዬ አንድ ቀን ማታ ቴሌቪዥን ፕሮግራም እያየሁ ድራማው አየሁት እና እሱ ድራማ ጭንቅላቴ ውስጥ የሆነ ነገር አስተምሮኝ አልፏል። ምንድነው ታሪኩ? አንዲት ሴት ከሰዎች ጋር ትጣላለች። ከዛ በኋላ በጣም ስላበሳጯት መሳሪያ ይዛ ትሄድና ሰዎች ትገላለች። ከዛ ራሷን ቀየረች፣ ማን እንደሆነ እንዳይታወቅ አደረገችና ላንጋኖ የሚባለው መዝናኛ ቦታ ሄደች። ጥቁር መነጽር አረገች፣ ኮፍያ አረገች፣ ሌላ አለባበስ ለብሳ ከሚዝናኑ ሰዎች ጋር ሄዳ ቁጭ አለች። ላንጋኖ እንግዲህ የመዝናኛ ቦታ ነው፣ ብዙዎቻችሁ እንደምታውቁት። ከዛ እዛ ቁጭ ብላ ሰው ሲዝናና ሲዋኝ ምን ሲል እሷ ትቀመጥና እንዲህ ትላለች። ስትገል ይታያታል። ያለችው እኮ ላንጋኖ ነው። ስትተኩስ ይታያታል እና ብንን ትላለች። ወዲያው አንድ ነገር ገባኝ። አንዳንድ ሰው በአካሉ ነው እንጂ የሆነ ቦታ የሚሄደው ውስጡ የታሰረ ነው። አያችሁ፣ የትኛውን ቦታ ብትወስዷት ይህችን ሴት አሁን ማዝናናት አትችሉም። ውስጧ already በተበላሸ ነገር በ guilt ተይዟል። ዛሬ አንድ ነገር ነግራችኋለሁ። የሰራዊት ጌታ እግዚአብሔር ነፃ ያውጣችሁ። ያልተፈታችሁ ሰዎች ካላችሁ በምንም ነገር ባሪያ እንዳትሆኑ ነፃ የሆናችሁ እንድትሆኑ ክርስቶስ ይፈልጋል። በቃ እግዚአብሔርን ለማክበር እንጂ በሆነ ነገር ተጽዕኖ ስር ወድቃችሁ ምንም ነገር እንድታደርጉ እግዚአብሔር አይፈልግም። ከፍላጎታችሁ ውጪ በኃይል የምታደርጉትን ነገር አታድርጉ፣ እግዚአብሔርን ለማክበር ካልሆነ በቀር። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንዳልነው ነፃ አውጥቶናል።
ከዚህ ጋር ጎን ለጎን ያየነው ሌላው ነገር ምንድነው? በዚህ በዘጸአት 12 ታሪክ ላይ ቅጥር ነው የሆናቸው። ደሙ ቅጥር ነው የሆናቸው። አያችሁ፣ ገዳይ የሞት መልአክ መጥቶ ደም ስላየ አለፈ ይላል። ሃሌሉያ። ባንቺ ቤት ላይ ባንተ ቤት ላይ ብዙ ጊዜ የሞት መልአክ መጥቶ ነበር፣ እነግርሃለሁ። ግን ያለፈው ስለራራልህ አይደል፣ ስለራራልሽ አይደል፣ የደም ምልክት አይቶ ነው። የኢየሱስ ደም በቤትሽ ላይ ስለተረጨ ያ የሞት መልአክ ፋሲካ ሆኖልሽ አልፏል። መንካት ስለማይችል ነው። እግዚአብሔር አምላክ የተመሰገነ ይሁን። ቅጥር፣ እግዚአብሔር ቅጥር አለው። ሃሌሉያ። መቼም ስለ ቅጥር ሲታሰብ ብዙ ጊዜ እኛ አደጋ ደርሶ ስናመልጥ ነው የእግዚአብሔርን ጥበቃ የምናስበው አይደለም። ለጥቂት ስንተርፍ እግዚአብሔር ጠበቀኝ እንላለን። ወንድሜ የማናያቸው የሚንበለበሉ የክፉ ፍላጻ የሚባሉ በየቀኑ የሚወረወር ስንት ነገር አለ መሰለህ። እግዚአብሔር ቅጥር ሆኖን ነው እንጂ፣ እግዚአብሔር ጠብቆን ነው እንጂ ጠላት ስለሌለን አይደለም እኮ የወጣ ነው የገባ ነው። ነገር ግን ሁሌም ታምነን መውጣት አለ። መጽሐፍ ቅዱስ ተራሮች በኢየሩሳሌም ዙሪያ እንዳሉ ይላል። ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር በሕዝቡ ዙሪያ ነው ይላል። በተራራ የተከበበ ምን ሊሆን ይችላል? አሁን አንተ ስትንቀሳቀስ፣ አንቺ ስትንቀሳቀሽ ተራራ በዙሪያሽ እንዳለ ያክል ይሰማሽ፣ ምንም አልፎ ሊነካ አይችልም የሚል ነው ሐሳቡ። ቅጥር አለ ማለት ነው። እግዚአብሔር ለልጆቹ ቅጥር አለ። ይሄም የደሙ ቅጥር ይባላል። በክርስቶስ በመስቀል ላይ ከሰራልን አንዱ ጥበቃ ነው። በቃ safe ነው፣ safe zone ነው ያለው። እሱ ፈቅዶ እንድንሄድ እስካላደረገ ድረስ መናፍስቶች እኛን ማጥቃት አይችሉም። ቅድም አንድ ቃል አንብቤያለሁ። ነገር ግን ይላል ከእናንተ መካከል ማንም ደጅ እንዳይወጣ አለ ይላል። ወላጆቹ በግ አርደውለት ደም ቀብተው መቃንና ጉበኑ ልጁ ደጅ ቢገኝ የሞት መልአክ ይመታዋል። የሚያውቀው ነገር የለማ። ቤት ውስጥ ቅጥር ውስጥ እስካለ ድረስ ነው safe የሚሆነው። እንዳትወጡ ብሎ መልአኩ ሲያዝ እግዚአብሔር ሲያዝ ታያለህ። ይኸው ከቅጥር ሰይጣን የሚያወጣባቸው የተለያዩ መንገዶች አሉ። እንዲሁ ዝም ብዬ ነካ ነካ አድርጌ ልለፍ። አንዱ ኃጢአት ነው። ኃጢአት ከቅጥር ያወጣል፣ እግዚአብሔርን ያርቃል። መጽሐፍ ቅዱስ ሕዝቅኤል ላይ የእግዚአብሔር ቃል ምን ይላል? ከድንኳኔ ከመቅደሴ ያርቁኝ ዘንድ ኃጢአትን አደረጉ ይላል። አይ ኃጢአት እግዚአብሔርን ያርቃል፣ ከቅጥር ያወጣል። በተለይ ኃጢአትን የሚለማመዱ ሰዎች፣ እኔ በህይወቴ በጣም ማዝነው በጣም የማውቃቸው አገር ቤት እያለሁ ትልልቅ የእግዚአብሔር ነገር የሚገለጥባቸው ልጆች አቅ ነበር። በተለይ አንዱን ወንድሜን አልረሳውም በዘመኔ ሁሉ። በቃ ኃይለኛ የእግዚአብሔር ነገር ያለበት ቃል በጣም የሚያውቅ መንፈስ ያለበት ልጅ ነበር። ግን በህይወቱ ሁል ጊዜ ትክክለኛ life መኖር አይችልም ነበር። በቃ የተወሰነ ጊዜ አማኝ ይሆናል፣ የተወሰነ ጊዜ ይወጣል። የተወሰነ ጊዜ አማኝ ይሆናል፣ የተወሰነ ጊዜ ይወጣል። እና ግን ትልልቅ የተስፋ ቃሎች ነበሩት። አንድ ቀን ግን ህይወቱ አበቃ፣ ሞተ። በጣም በህይወቴ ዘመን ሁሉ የማልረሳው ከማዝንባቸው ነገሮች አንዱ ነው። ለምንድን ነው ካላችሁ ከቅጥር መውጣት መለማመድ በራሱ አደጋ ነው። እግዚአብሔር በቅጥር ውስጥ ስንሆን እንደሚጠብቀን ማወቅ ያስፈልጋል። አለበለዛ መናፍስቶች ክፎች ናቸው። ዕብራውያን 10:29 ላይ እንዲህ ይላል። ዕብራውያን 10:29 የእግዚአብሔርን ልጅ የረገጠ ያንንም የተቀደሰውን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል። የኪዳኑን ደም እንደ ርኩስ ነገር የቆጠረ ይላል። ይሄ እንግዲህ የሚያሳየን ምንድነው? ግድ ርኩስ ነው ማለት የለበትም። የኪዳኑን ደም ርኩስ ነው በአፉ ስላላለ በተግባር አንዳንድ ነገሮች በአንደበት ሌላ በተግባር ሌላ የሚሆኑበት ጊዜ አለ። እግዚአብሔር ደግሞ ከቃላችን ይልቅ ኑሯችንን ነው የሚያየው። ስለዚህ ዛሬ እግዚአብሔር የሚነግራችሁ እግዚአብሔር የሚነግረን የደሙ ምልክት ቅጥራችን ሆኗል። ጠላት የፈለገውን ቢያደርግ እኛ እስካልወጣን ድረስ ምንም ሊያደርግን አይችልም። ደቡብ አካባቢ አገር ቤት ማለት ነው። አንድ ሰው ሲናገር የሰማሁት አንዴ ምንድነው ከብቶች የሚያድሩበት ጋጣ ውስጥ ዙሪያውን አጥር ይደረጋል። ግን አጥሩ አንዳንዴ ጥብቅ አይደለም በጣም። ከዚህ የተነሳ ምን ያደርጋሉ? እሳት በርቀት ዙሪያውን ያደርጋሉ እና እሳት እንዲነድ ያደርጋሉ። ያን የሚያደርጉት ለምንድን ነው? አንበሳ ይመጣል። አንበሳ ስለሚመጣ አንበሳ ደግሞ እሳት ካየ መቅረብ ስለማይችል ቅጥሩ ምን ያደርጋሉ? እሳት ያደርጋሉ። ከዚህ የተነሳ አንበሳው ደግሞ ይመጣና ከብቶች እንዳሉ ያውቃል። እንዳያልፍ እሳት አይወድም፣ ይፈራል። ስለዚህ ምንድነው የሚያደርገው? በርቀት ይቆምና አሉ አንበሳው ከእሳቱ ርቆ ቆሞ ያገሳል ወይም ይጮሃል። አንበሳ ደግሞ አገሳ ማለት መጽሐፍ ቅዱስ አንበሳ አገሳ የማይፈራ ማን ነው ይላል። እንስሶች እስከ 10 ኪሎ ሜትር ነው ምናምን ድረስ እየተንቀጠቀጡ ሽንታቸውን ነው የሚሸኑት። እሱ እዚህ ጋር ሲያገሳ፣ እዚህ በቅርበት ሆኖ ግን ልክ ሲያገሳ ከብቶቹ ደግሞ እሳት አይፈሩ፣ አንበሳ ነው እሳት የሚፈራው። ስለዚህ ምን ያደርጋሉ? ይደነብሩና ከቅጥራቸው ወጥተው እሱ ወዳለበት ሄዱለት። ዘለውት እሳቱ ወደ እሱ ይሄዳሉ፣ በቀላሉ ይበላሉ። ዛሬም በዙሪያሽ የሚያገሳ አንበሳ እንዳለ መጽሐፍ ቅዱስ ይናገራል። አንተ ግን ከቅጥር እንዳትወጣ፣ የሚውጠውን ፈልጎ እንደሚያገሳ አንበሳ ባላጋራችሁ ዲያብሎስ ይዞራል። እናንተ ግን ጸንታችሁ ተቃውሙት ነው የሚለው። ከክርስቶስ ጋር በመሆን አሸናፊነት እንዳለ መጽሐፉ ይነግረናል። ሌላውና ዋናው ክርስቶስ በመስቀል ላይ የሰራልን ዋና የምንለውን ነጥብ ከኃጢአት መንጻት ነው ወይም ከኃጢአት አንጽቶናል ነው። ዘሌዋውያን 14:14 ላይ ከብሉይ ኪዳን ጋር ለማያያዝ እንዲመቸኝ መጀመሪያ ይሄን ላንብብ። ዘሌዋውያን 14:14። እሺ። ካህኑም አንዱን ጠቦት ወስዶ ስለ በደል መስዋዕት ያቀርበዋል። ያንንም የሎግ መስፈሪያ ዘይት ስለ መወዝወዝ ቁርባን በእግዚአብሔር ፊት ይወዘውዘዋል። የኃጢአትን መስዋዕት የሚቃጠሉንም መስዋዕት በሚያርዱበት በተቀደሰው ስፍራ ጠቦቱን ያርደዋል። የኃጢአቱን መስዋዕት ለካህኑ እንደሚሆን እንዲሁ የበደል መስዋዕት ነው፣ ቅድስተ ቅዱሳን ነው። ካህኑ ከበደል መስዋዕት ደም ወስዶ የሚነጻውን ሰው የቀኝ ጆሮውን ጫፍ፣ የቀኝ እጁንና የአውራ ጣት እጁን እግሩንም አውራ ጣት ይነካዋል ይላል፣ ያስነካዋል ይላል። ምንድነው ይሄ ክፍል የሚለው? ደም በተለይ የብሉይ ኪዳን ደምን ነው አሁን እዚህ ጋር የሚያወራው። የበደል መስዋዕት እንስሳ ይዞ ሲመጣ ካህኑ ማነው አንድ ሰው ይዞ ሲመጣ ካህኑ ይቀበለውና መስዋዕት ከተደረገ በኋላ የጆሮውን ጫፍ ይላል ደሙን ያስነካዋል። የቀኝ እጁን የአውራ ጣት ጫፍ እንደገና የእግሩንም ጫፍ ያስነካዋል ይላል። የሚነጻውን ሰው ይላል። አያችሁ፣ ደሙ የማንጻት ኃይል አለው ብሎ ነው የሚነግረን በዚህ ክፍል ላይ። ግን የብሉይ ኪዳኑ ችግሩ ምንድነው? በየጊዜው ለተሰራ ኃጢአት መስዋዕት ማቅረብ አይቻልም። ስለዚህ ይሄን የሰውን ልጅ ወደ እግዚአብሔር ሊያቀርብ እንዳልቻለ ታያላችሁ። በአዲስ ኪዳን ስንመጣ ግን የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ በብርሃን እንዳለን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እዚህ ጋር አንዳንድ ነገሮችን ልናገር። አንዳንድ ሰዎች ንስሐ ከገቡ በኋላ የበደለኝነት ስሜት የሚሰማቸው ሰዎች አሉ። ሰው ያበላሻል። በማበላሸቱ እንዳይቀጥል ነው የምንመክረው። ካጠፋ ቶሎ ብሎ ንስሐ ገብቶ በተስተካከለው መንገድ መሄድ አለበት። Deliberately ማጥፋት የለበትም። ኃጢአት መስራት የለበትም። ግን ስጋ ለባሽ ስለሆነ ቢያበላሽ ግን የምህረት ደጅ የተባለው ንስሐ ክፍት ነው። አንዳንዴ አጥፍተን ንስሐ እንገባና ግን አይለቀንም። አሁንም ጌታ ሆይ ይቅር በለኝ ይቅር በለኝ እንላለን። እንደገና የሆነ ነገር ለማድረግ እንፈራለን። ለምን? በቃ still guilt። ይሄ ጠላት ነው። አንድ ጊዜ በታማኝነት በእግዚአብሔር ፊት ንስሐ ከገባን በኋላ ምህረት አድርግልኝ ብለን ከጸለይን በኋላ እግዚአብሔር ይቅር ብሎናል። አሜን በሉ። ኢየሱስ የተባረከ። ከዛ በኋላ አንቺ ነሽ። ከዛ በኋላ ጠላት ነው ያንን እዛ ጋር ground ይዞ መነዝነዝ የሚፈልገው እንጂ እግዚአብሔር ይቅር ብሏል። በቃ ከኃጢአት ሁሉ ያነጻል። ከዛ በኋላ ተጠንቅቆ መኖር ነው። ልክ ነው። በተረፈ ግን በነበረው ኃጢአት ሁል ጊዜ እየተወቀሱና እየተከሰሱ መኖር አስፈላጊ አይደለም፣ መጽሐፍ ቅዱሳዊም አይደለም። ዮሐንስ ገና በጣም የሚገርመኝ መጥምቁ ዮሐንስ ስለ ኢየሱስ ትክክለኛ ግንዛቤ የነበረው አንዱ እሱ ነው። ገና ወደሱ በዛ ሲያልፍ አይቶት ይላል ዮሐንስ 1:29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አሳያቸው ይላል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። እንዴት ያለ መገለጥ ነው! እንዴት ገብቶታል! ገና በርቀት ኢየሱስ ተሰውቶ ህዝብ እንደሚድንበት አውቋል። ትውልድ እንደሚድንበት አውቆ ነበር እና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይላል። እና ወገኖቼ ከኃጢአት የነጻ ነው፣ ወደ እግዚአብሔር መንግስት የገባ ነው፣ በኢየሱስ ክርስቶስ ደም ነው። ኤፌሶን ምዕራፍ 1 ቁጥር 7 ላይ እንዲህ ይላል። ኤፌሶን 1:7 በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። በደሙ የተደረገ ቤዛነት ምትክ ሆኖ ነው የሞተልን ይላል። በደሙ ምክንያት ነፃ ወጥተናል ይላል። እግዚአብሔር አምላክ የተመሰገነ ይሁን። በተለይ ይህንኑ የሚያጠናክርልን ሌላ የመጽሐፍ ቅዱስ ክፍል የቱ ነው? ራእይ ምዕራፍ 7 ቁጥር 14 ላይ ያለ ነው። ራእይ ምዕራፍ 7 ቁጥር 14 ከሽማግሌዎቹም አንዱ ይላል ዮሐንስ፣ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ ብሎ ጠየቀኝ ይላል። ዮሐንስ ለራሱ ራእይ እያየ ነው። የሚያየው ነገር በሰማይ ስላለ ስርዓት ነው። ደንግጦ ነው እያየ ያለ እና ነጭ የለበሱ ሰዎች ሲዘምሩ አየ። ሲያይ ከሽማግሌዎቹ አንዱ መጣና እነኚህ ነጭ ልብስ የለበሱ እነማን ናቸው? ከየትስ መጡ አለኛል። አረ እኔ ጌታ አንተ ታውቃለህ፣ እኔ አላቅም አልኩት አለ። ከየት እንደመጡ ማን እንደሆኑም አላቅም ስለው እሱ መልሶ ያለው እሱም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ አለኝ ይላል። ሃሌሉያ! ኢየሱስ የተባረከ ይሁን። የመጡበት የህይወት ጎዳና ከባድ የመከራ የፈተና ዘመን ያሳለፉ ናቸው፣ ግን በበጉ ደም ልብሳቸውን አጥበው ያነጹ ናቸው ይላል። መጽሐፍ ቅዱስ ላይ እንደሚል ቃል አንብባችኋል። በእንዶድ ብትታጠቢም ለራስሽም ሳሙና ብታበይም በእኔ ፊት ንጹህ አይደለሽም ይላል የሰራዊት ጌታ እግዚአብሔር የሚል ቃል። በእንዶድ ብትታጠቢም ለራስሽ ሳሙናን ብታበይ ነው። አንዳንዴ ሰዎች እግዚአብሔራዊ ባልሆነ መንገድ ራሳቸውን ሊያነጹ ይፈልጋሉ። አይቻልም። በቃ በጽድቅ ስራ፣ በራስ ጽድቅ ራስን ማንጻት አይቻልም። ቅጠል በመበጠስ ጤዛ በመላስ ለዘመናት ሳትበሉ ሳትጠጡ ብትኖሩ ራሳችሁን ልታጸድቁ አትችሉም። ለዚህ የሰው ልጅ ስለማይችል ነው ኢየሱስ መጥቶ የሞተልን።
ደሙን ያፈሰሰልን እግዚአብሔር ይባረክ። ስለዚህ በበጉ ደም ልብሳቸውን አጥበው አነጹ ነው የሚለው። ዛሬም እኔና አንቺ እኔና አንተን በበጉ ደም ያጠበን ያነጻን እግዚአብሔር ነው። ሃሌሉያ። የመጨረሻውን አንድ ነጥብ ልናገር። ደሙ ከሰራልን ሌላው አንዱ ነገር ምንድነው? ድል መንሳት ነው ወይም አሸናፊነት። በመንፈሳዊ ውጊያ ውስጥ ድል መንሳትን የሰጠን ደሙ ነው። መጽሐፍ ቅዱስ እንደሚነግረን ራእይ 12:11 ላይ አሁንም እንዲህ ይላል፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም ይላል። ራእይ 12:11 እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይልና ነፍሳቸውን እስከ ሞት ድረስ አልወደዱም የሚል ቃል ግን ጎን ለጎን ተጽፏል። ብዙ ጊዜ የማንጠቅሰው። ከፍ ብሎ ምን ይለናል? እዚሁ ክፍል ላይ ቀንና ሌሊት በአምላካቸው ፊት የሚከሳቸው የወንድሞች ከሳሽ ተጥሏል ይላል። ሰይጣን የወንድሞች ከሳሽ ነው፣ እሱ ተጣለ ይለናል። በምድር ላይ ቅዱሳንን ለማጎሳቆል፣ ግራ ለማጋባት በህይወታቸው ውስጥ የተለያየ ፈተናዎችን እንዲመጣባቸው የሚያደርጉ መናፍስቶች ናቸው፣ አጋንንቶች ናቸው። ማሸነፊያ መሳሪያችሁ የኢየሱስ ክርስቶስ ደም ነው። ሰይጣንን እንድትቀጠቅጡ ያደረጋችሁ የደሙ ኃይል ነው። ቃሉ እንደሚናገር ከደሙ ከበጉ ደም የተነሳ ይላል ድል ነሱት ይላል። በአንቺ ኃይል ልታሸንፍ ሰይጣንን አትችልም። በአንተ ኃይል ወንድሜ አትችልም፣ ግን በደሙ ኃይል ትችላለህ። ለምን? የኢየሱስ አሸናፊነት ደም ውስጥ አለ። መናፍስቶችን ትቀጠቅጣለህ። ከዚህ ጋር አያይዤ አንዳንድ ነገሮችን ላንሳ። ብዙ ጊዜ መንፈሳዊ ውጊያ በህይወታችን ሲገጥመን የራሳችንን ኃይል የምናይበት ጊዜ አለ። የራሳችንን አቅም። ዛሬ እግዚአብሔር የሚጠይቃችሁ ይህንን ነው። በራሳችሁ አቅም መናፍስትን ማሸነፍ አትችሉም። የምትችሉት በጌታ ኃይል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ አላለ? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል ኤፌሶን 6:10። እና የእግዚአብሔር ኃይል ይሄ በጣም ወሳኝ ነገር ነው። ኢያሱ ምዕራፍ 2 ላይ ስታነቡ ያቺ ረዓብ ስለምትባል ሴት ታያላችሁ። እቺ ሴት ያው ህይወቷ ጥሩ ያልነበረ ሰው ናት። የምትኖረው በአሕዛብ መካከል ነው። የአሕዛብ ወገን የሆነች ነች። በኢያሪኮ ነው ትኖር የነበረው። በጣም የገረመኝ ግን አስተዋይ ሴት ነበረች እና እነኛ ሰላዮች ቤቷ አስገባቻቸው እና ፈላጊዎቹ ሲመጡ ወደ ተራራ ሄደዋል ብላ አስመለጠች። እነሱ ግን እዛው ቤቷ ውስጥ ተደብቀው ነበር። የመጡትን ወታደሮች ሂዱ ብላ ካስኬደች በኋላ ግን ወደ ሰዎቹ ወደ ደበቀቻቸው ቦታ መጥታ ያወራችው ነገር ነው በጣም ልቤን የነካኝ። ምን አለች? ምዕራፍ 2 ቁጥር 9 ላይ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በዚህም ያለው ሕዝብ ሁሉ ልቡ ቀልጧል አለች ይላል። ምድሪቱን እግዚአብሔር ሰጥቷችኋል አለች ይላል። በንጉስ ዐግና ሴዎን ላይ ያደረገውን ተአምራት አምላካችሁ ነው የምትለው። ባህር ከፍሎ እንዳሻገር ሰምተን ልባችን ቀለጠ አለች። እዚህ ጋር አንድ መሰረታዊ ነገር ልንገራችሁ። ጠላትህ የሚያወራው ስለ አምላክህ ነው። አንተ ስለ ራስህ ለምን ታወራለህ? አንቺ ስለ ራስሽ ለምን ታወራለሽ? ሰይጣን የአቅምሽ ምክንያት አምላክሽ እንደሆነ ያውቃል። የጉልበትሽ ምክንያት የጉልበትህ የኃይል ምንጭ እግዚአብሔር እንደሆነ ያውቃል። አንተም እግዚአብሔር ነው ማውራት ያለብህ። ከራስ ጋር እያለካካ ከራስ ጋር እያመጣጠንክ ጠላቴ ብርቱ ነው አትበል። ጠላትሽ ብርቱ ነው አይባልም። እግዚአብሔር ነው ብርቱ።
ደሙ ድል መንሳት ሰጥቶሻል። ደሙ ድል እንድትነሳ አድርጓል። ወገኖቼ በማለዳ ተነስታችሁ ስንቶች ናችሁ የጨለማውን ስራ እያፈረሳችሁ የምትጸልዩ? ቅጥራቸውን የምታፈርሱ፣ ሐሳባቸውን የምትገለብጡ ስንቶች ናችሁ? ይሁ መናፍስቶችን እኛ እያለን እኛ ከተኛን እንደ ልባቸው ይሰራሉ። እኛ ከተጋን መስራት አይችሉም። ታውቃላችሁ፣ በጣም ልቤን የሚነካኝ አንዴ የሰማሁት ምስክርነት አገር ቤት ደብረ ዘይት የሚባል ከተማ ላይ አንድ ጊዜ አንድ ይሄ በመናፍስቱ ዓለም ሌሊት ሌሊት አጋንንት ቀን ቀን ደግሞ ሰው የሚሆኑ ሰዎች አሉ። ታውቃላችሁ፣ ይሄ በእግሩ ሲሄድ የምታየው ሰው ሁሉ ሰው እንዳይመስል አንዳንዱ ሌሊት እየበረረ ከአህጉር አህጉር ሄዶ የሚመጣ ታውቃላችሁ አይደል? እንደዛ የመናፍስት የሚሰለጥንባቸው ሰዎች አሉ። እና ያንን የነበረ ሰው አሁን ግን በጌታ የሆነ ሰው የመሰከረው ምስክርነት ነው። ደብረ ዘይት ላይ mission ተሰጥቶን መጣናል እና ክፋት ሊሰሩ ማለት ነው አጋንንቶቹ። ልክ ስንመጣ ግን ሌሊት በኢትዮጵያ 9 ሰዓት በእኛ እንግዲህ 3 in the morning ማለት ነው መግባት አቃተናል። ደብረ ዘይት ክልል ውስጥ መግባት አቃተናል። በዛ በኩል ስንሞክርም አንችልም አለ። በዚህም ምንድነው ብለን ቀስ ብለን ስናጣራ አንዲት ሴት ተንበርክካ አትችሉ ትላለች አለ። አስር ያለው በኢየሱስ ስም በአየሩ ላይ እንዳትሰለጥኑ እያለች ቀጥ አደረገችን አለ። በጣም ልቤን ነካኝ። የተሰጠን mission ማድረግ እንዳንችል አደረገች አለ። ወገኖቼ በአንተ ምክንያት ትውልድ ልትታደግ እንድትችል እግዚአብሔር ጠርቶሃል። በአንቺ ምክንያት ከሞት ብዙዎችን እንደምትታደግ ታውቂያለሽ። ሰይጣን ሊገል የሚፈልገውን በጸሎትሽ ምክንያት ፈርሳል። አንድ ጊዜ በስጋ ወንድሜ የሆነ ወንድሜ ያለና ታላቄ ነው። አንድ ጊዜ ምን አየው? ዓለማዊ ነው እሱ፣ አማኝ አልነበር አይደለም። እና በህልሜ ምን አየው? አንድ ጊዜ ፖሊሶች ሲያባርሩት ሊገሉት ሲመጡ እኔ በብርድ ልብስ እንዲሸፍኜ ሳስመልጠው አየሁ። ዓለማዊ እኮ ነው። ከዛ በኋላ ጌታ በእኔ ምክንያት እንደጠበቀው አወቅሁ። የሚገርማችሁ ጓደኞቹ በብዙ ነገር ሲያልቁ እሱ ከመሃል ወጣ። ምንድነው ልነግራችሁ የምንችለው? የምናመልከው አምላክ የእውነት ነው። ሰይጣን የእውነት ነው። በቃ አንዳንዴ real life የማይመስለን ጊዜ አለ። በቃ ሁኔታዎቹ ከመደራረባቸው ከሁኔታዎች ዝም ብለን ጌታ ማምለክ ብቻ ስለምንወድ የምንልበት ጊዜ አለ። No፣ ሁሉም ነገር እውነት ነው። ይታሰር ስትል ይታሰራል። መጽሐፍ ቅዱስ በምድር የምታስሩት በሰማይ የታሰረ ይሆናል ማለት አንተ እዚህ ይታሰር ስትል እግዚአብሔር ያስረዋል ማለት ነው። ሰዎችን ደግሞ ይፈታ ብለሽ ስትጸልይ በሰማይ ይፈታል ማለት እግዚአብሔር ይፈታዋል ማለት ነው። ስለዚህ ዛሬ የምነግራችሁ ይሄን ነው። የተሰጣችሁን ስልጣን ተጠቀሙ። የጨለማውን ስራ በምድሪቱ ላይ አፍርሱ፣ ይፈርሳል። እንዳይመስልህ። ምናልባት አካባቢው ላይ በስጋ ብዙ ተጽዕኖ የለ ይሆናል፣ የለሽ ይሆናል። በቋንቋ፣ በባህል፣ በቆዳ ቀለም፣ በብዙ ነገር እነግርሃለሁ። መናፍስቶች እሱን አይደለም የሚያዩት። ተንበርክከሽ አባቴ የምትይኮሽ በመናፍስቱ ዓለም የምትፈሪ wanted አንቺ ነሽ። በየበራቸው ላይ ምናምን የምትፈለግ ተብላ የምትለጠፍ አንቺ ነሽ፣ አንተ ነህ። ስለዚህ ዛሬ እግዚአብሔር እንዲህ ይላችኋል፣ ፋሲካ የከበረ ስጦታችሁ ነው። ደም ነው የተከፈለው። ስለዚህ እግዚአብሔርን በማክበር ከእርሱ ጋር መሆን እንድንችል እግዚአብሔር ይርዳል። በፋሲካ ነፃ ወጥተናል። ፋሲካ ደሙ ቅጥራችን ነው። ከኃጢአት የነጻ ነው በሱ ነው። ድል መንሳት ያለው በዚያ ውስጥ ነው። እግዚአብሔር አምላክ የተመሰገነ ይሁን። እስቲ እንጸልያለን። ሃሌሉያ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ዋጋ ተከፍሎልናል። ደም ተከፍሎልናል። ከአባቶቻችሁ በወረሳችሁት በከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም ተዋጃችሁ እንደሚል የዳነው ያመለጥነው በታረደልን በፋሲካው በግ ነው። የተገዛ ነው፣ የተዋጀ ነው፣ በሱ ነው። እግዚአብሔር ሆይ ይሄን ደም እንዳናክፋፋ በተበላሸ ኑሮ እንዳናጣጥለው እንድትረዳን በጌታ በኢየሱስ ስም እጸልያለሁ። ልዑል አምላክ እግዚአብሔር እያንዳንዱን እህቶቼን ወንድሞቼን በዚህ የተሰበሰቡትን እኔንም ባሪያህን አሁንም በደምህ ቅጥር ውስጥ እንድታስገባን ኃይል እንድትሆነን የጨለማውን ስራ እንድናፈርስ ጉልበታችንና ኃይላችን እንዲታደስ እጸልያለሁ። ልዑል አምላክ እግዚአብሔር ታናናሾችን የምትረዳ በታናናሾች ትልቅ ኃይል የምትገልጥ አንተ ነህ። በጸሎት የሚተጉ ከአንተ ጋር የሚጣበቁ እንዲሆኑ ወገኖቼን ሁሉን ለታመኑ እጆችህ አደራ አሳልፌ ሰጠው። እኔንም ታናሹን ሰው ባሪያህን ስለምትረዳኝ እጅግ አድርጌ አመሰግንሃለሁ። በጌታ በኢየሱስ ስም አሜን።